ዛሬ እንግዲህ የምንማማረው በቅድስተ ቅዱሳን በድንግል ማርያም ዘላለማዊ ድንግልና ዙሪያ ነው። Perpetual virginity ይባላል በቴዎሎጂው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያም ጌታን ከመውለዷ በፊት ድንግል፣ በወለደችውም ጊዜ ማኅተመ ድንግልናዋ እንዳልተለወጠና በዘላለማዊ ድንግልና የጸናች እንደሆነች ታስተምራለች። የቋሚ doctrine ኗ ነው ማለት ነው። ስለዚህ ትልቅ ትምህርት ነው። Doctrine ኣችንን ነው የምናየው። ይህ እንግዲህ ለተጠራጠሩት ድጋፍ ይሆናቸዋል፣ ላመኑት ደግሞ ጥንካሬ ይሆናቸዋል እና እንግዲህ ረድኤተ እግዚአብሔርን አጋዥ አድርገን የሚነሱትን ጥያቄዎች ሁሉ በተቻለን አቅም ለማብራራት እንሞክራለን ማለት ነው። እንግዲህ ቤተክርስቲያናችን ቅድስተ ቅዱሳን ድንግል ማርያምም ዘላለማዊት ድንግል ናት ብላ የምታስተምረው ብሉይ ኪዳንን ሐዲስ ኪዳንን መነሻ በማድረግ እና የሊቃውንትን ትምህርት መሰረት አድርጋ ነው። ስለዚህ መጽሐፍ ቅዱሳዊ ትምህርት መሆኑን አስቀድሜ ላስገነዝብ እሞክራለሁ። አስቀድሜ እንግዲህ የብሉይ ኪዳኑን ላንሳ፣ በኋላ የሐዲስ ኪዳኑን እናነሳለን። በኋላ ጊዜ ካለን ከሊቃውንትም እንጨምርበታለን። እንግዲህ እግዚአብሔር አምላክ ስለ እናቱ ስለ ቅድስተ ቅዱሳን ድንግል ማርያም ንጽሕና፣ ቅድስና፣ ወላዲተ አምላክነት በነቢያት ሲያናግር ይልቁኑ ደግሞ ስለ ዘላለማዊ ድንግልናዋም ጭምር አናግሮላታል። ለምሳሌ መኃልየ 4:12 ላይ ብንመለከት ሰሎሞን መንፈስ ቅዱስ ገልጾለት እህቴ መራት ገነት ዕጹት ወአዘቅት ኅትምት፣ እህቴ ሙሽሪት የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ይላል። ይህ በጣም አስገራሚ ነገር ነው። ስለዚህ ፍሬ ሕይወት ኢየሱስ ክርስቶስን ያስገኘችልን አማናዊት ገነት በመሆኗ፣ የሕይወቷ ኢየሱስ ክርስቶስን ያስገኘችልን የታተመች ፈሳሽ በመሆኗ ቅድስተ ቅዱሳን ድንግል ማርያም የሕይወቷ ኢየሱስ የፈለቀባት፣ የሕይወት ፍሬ ኢየሱስ የተገኘባት አማናዊት ገነት፣ አማናዊት ጉድጓድ በመሆኗ እህቴ ሙሽሪት የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመን ፈሳሽ ናት በማለት በእውነት የተቆለፈች፣ የተዘጋች፣ የታተመች በማለት ህትምት ድንግል መሆኗን ሰሎሞን አባቷ ተናግሮላታል። እና ይሄ አንዱ የነቢያት ትምህርትን ስናይ የምናነሳው ነው። ሁለተኛ ታላቁ አባት ኢሳያስ ነው። በምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል አለ። እንግዲህ የቅድስት ድንግል ማርያም ነገር ራሱ ከጌታ የተሰጠን ምልክት ነው፣ ከማንም ያገኘነው አይደለም። የትልቅ ትምህርታችን የምንለው ራሱ ጌታ ነው ምልክት የሚሰጣችሁ ካለ በኋላ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች በማለት ጌታን ከመጽነሷ ከመውለዷ በፊት ድንግል እንደሆነች ነቢየ እግዚአብሔር ኢሳያስ ራሱ ጌታ ምልክት ሰጥቶት ስለ ቅድስተ ቅዱሳን ስለ ድንግል ማርያም መስክሯል እና ይሄ ትልቁ ነው። ሌላው ይህንኑ ነው እንግዲህ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የመጽነሷ ምስጢር ለረቀቀበት ለአረጋዊ ዮሴፍ ቅዱስ ገብርኤል በሕልሙ ተገልጦ ይህንን የኢሳያስን ትንቢት ሲያረጋግጥ ምን አለ? ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙን ኢየሱስ ትለዋለህ በነቢይ አለ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይሆናል። ትርጓሜው እግዚአብሔር ከኛ ጋር ነው፣ ዘበትርጓሜው እግዚአብሔር ምስሌነ በማለት የኢሳያስ ትንቢት ፍጻሜን እንዳገኘ የእግዚአብሔር መልአክ ቅዱስ ገብርኤል ተርጉመዋል ማለት ነው። ስለዚህ እነ ሰሎሞን ናቸው ምስክሮቿ፣ እነ ኢሳያስ ናቸው ምስክሮቿ። የኢሳያስን ቃል አብራርቶ ደግሞ ለዮሴፍ የነገረው ቅዱስ ገብርኤል ነው ምስክሯ። ስለዚህ ይሄ ወሳኝ ነገር ነው። ሌላው ሕዝቅኤል ነው። ሕዝቅኤል በምዕራፍ 44 ከቁጥር 1 እስከ 2 ምን ይላል? ዛቲ ኆኅት ዕጹታ ትነብር። ይሄ ወሳኝ ነው። ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ይሄ በጣም ወሳኝ ነው። ይሄ ተዘግቶ ይኖራል ማለት የእስራኤል አምላክ ገብቶበታል። የእስራኤል አምላክ ማን ነው? ራሱ ኢየሱስ ክርስቶስ ነው። በቅዱስ ገብርኤል ብስራት ለመንግስቱ ፍጻሜ የለውም ተብሎ እንደተነገረ ማለት ነው። ስለዚህ ለሕዝቅኤል በታተመች መቅደስ በተዘጋች መቅደስ አምሳል ነግሮታል። በመሆኑ መቅደስ የቅድስት ድንግል ማርያም ምሳሌ አማናዊት መቅደስ በመሆኗ፣ በር የድንግልናዋ መቆለፊያው የማኅተመ ድንግልናዋ፣ እግዚአብሔር ደግሞ ሳይከፍት ገብቶ ሳይከፍት መውጣቱ በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱ። ሁለተኛ መለኮታዊ አዋጅ ምንድን ነው? አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ማለቱ 9 ወር ከ5 ቀን በማኅፀኗ የተሸከመችው እናቱ ቅድስት ድንግል ማርያም ማኅተመ ድንግልናዋ የማይለወጥ ዘለዓለማዊት ድንግል መሆኗን የሕዝቅኤል ትንቢት ያስረዳናል። እና ስለዚህ ምስክሮቿ እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ቅዱስ ገብርኤል መሆናቸውን በእውነት እናውቃለን፣ እንረዳለን። እንግዲህ ትንቢት ብቻ ሳይሆን ምሳሌም አስቀምጦላታል። ደግሞ በጣም የሚደንቀው ምሳሌ አስቀምጦላታል። ለምሳሌ አዳም ሲፈጠር በዘፍጥረት 1:26 ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን ንፍጠር አሉ። ዘፍጥረት 2:7 ላይ ከምድር አፈር አበጀው ይላል። አዳምን ከምድር አፈር አበጀው ይላል እና ያቺ ያልታረሰች፣ ያልተቆፈረች፣ ዘር ያልተዘራባት ድንግል የሆነችው መሬት የሁላችንን አባት አዳምን አስገኝታለች ማለት ነው። ያቺ ድንግል መሬት። በተመሳሳይ መልኩ የሁላችን ፈጣሪ ዳግማዊ አዳም ጌታም ከቅድስተ ቅዱሳን ከድንግል ማርያም በሕቱም ድንግልና ተገኝቷል። ስለዚህ ቀዳማዊው አዳም ከህትምት የታተመች ድንግል ምድር እንደተገኘ ሁሉ ዳግማዊ አዳም ኢየሱስ ክርስቶስም ከህትምት ድንግል ከእናቱ ከቅድስት ድንግል ማርያም ያለ አባት ተወልዷል ማለት ነው። ሁለተኛውና ትልቁ ነገር ግን ምንድን ነው? ከዚያች ካልታረሰች ድንግል መሬት ከቀዳማዊ አዳም በቀር ሌላ አዳም አልተገኘባት። በቃ አንድ አዳም ነው የተገኘባት እንጂ ሁለተኛ አዳም ሶስተኛ አዳም አልተገኘባትም። በተመሳሳይ መልኩ ከቅድስተ ቅዱሳን ወይም ከዳግሚት ምድር ከቅድስት ድንግል ማርያምም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር ሌላ ማንም አልተገኘባትም። ጌታን ከመውለዷ በፊት ድንግል፣ በወለደችውም ጊዜ ድንግል፣ ከወለደችውም በኋላ ዘለዓለማዊት ድንግል እንደሆነች የአዳም የታተመች ምድር ምሳሌዋ ሆኖ ተንጸባርቆ ተገልጧል። በተለይ ሊቁ ቅዱስ ኤፍሬም ሶርያዊ ምን ይላል ስለዚህ ነገር? ድንግል መሬት ይላል የምድር ጌታ የሆነውን አዳምን ወለደች። ዛሬ ግን ሌላ ድንግል ሌላ አዳምን ወለደች፣ እርሱም የሰማይ ጌታ ነው ይላል። እንግዲህ ቀዳማዊው አዳምን ያቺ ድንግል ምድር ካስገኘች በኋላ ሌላ አዳም እንዳልተገኘባት ሁሉ የሰማይ ጌታን የወለደች ህትምት ድንግልማ ማን ሊገኝባት ይችላል ነው። ይሄ ወሳኙ ነገር ነው። ወሳኙ ነገር ነው። እንደውም ቅዱስ ዮሐንስ አፈወርቅ ታላቁ በረከቱ ይደርብን በሃይማኖተ አበው በምዕራፍ 66 ቁጥር 28 ላይ ቀድሞ አለ አዳም ካልታረሰች ድንግል ምድር ፈጠረው፣ ዳግመኛ ሔዋንን ከአዳም ያለ እናት ፈጠረ። አዳም ያለ እናት ሔዋንን እንዳስገኘ እንዲሁ ዛሬ ድንግል ማርያም ክርስቶስን ያለ አባት ወለደች በማለት የአዳምንም ጎን ምሳሌ አድርጎ አስቀምጧልና ይሄ አንደኛው ምሳሌ ነው። ሁለተኛው ምሳሌ ሔዋን ከአዳም ጎን አካል ሳይጎድል ከህቱም ጎኑ ከታተመ ጎኑ ተገኝታለች። ይሄ ምን ያስተምረናል? ዳግሚት ሔዋን ቅድስት ድንግል ማርያምን በህቱም ድንግልና ዳግማዊ አዳም ኢየሱስ ክርስቶስን መውለዷ ያመለክታል። ይኸውም በዘፍጥረት 1:26 ኩፋሌ 4:5 ስንመለከት እግዚአብሔር ከጎኑ አጥንት አንድ አጥንት ነሳ፣ ቦታውንም ስጋ መላ ይላል እና አዳም ሔዋንን ሲያስገኝ አካል እንዳልጎደለ ሁሉ አጥንት ቢነሳለትም አካል እንዳልጎደለ ሁሉ ቅድስተ ቅዱሳን ድንግል ማርያምም ጌታን በህቱም ድንግልና ወልዳለች። ማኅተመ ድንግልና አልጎደለም። ቄርሎስ ይመስለኛል ምን ይላል? በከመ ኢሐጸ ዐጽመ ገቦሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ ኢሐጸ ማኅተመ ድንግልናሃ ለእም ድኅረ ጸአተ ሕፃን እምኔሃ። አዎ፣ አዳም ሔዋንን ሲያስገኝ ምንም አይነት ጉድለት እንዳላስገኘ ዳግማዊ አዳም የአዳምን ፈጣሪ በስጋ በወለደችው ጊዜ የቅድስተ ቅዱሳን የድንግል ማርያምም ማኅተመ ድንግልናው አልጎደለም በማለት ቅዱስ ቄርሎስ አስተምሯል። ይህ ብቻ ሳይሆን አዳም ሔዋንን ሲያስገኝ ሕመም እንዳልተሰማው በተመሳሳይ መልኩ በቅድስተ ቅዱሳን በድንግል ማርያምም ሲተረጉመው ወበከመ ኢያሕመሞ ለአዳም ሶበ ተነቅለ ዐጽመ ገቦሁ ከማሁ ኢረከበ ሕማመ ወሊድ ለእመ አምላክ ገሊላዊት በማለት ያስቀምጣል። ይህ እንግዲህ በቅዳሴ ቅዱስ ቄርሎስ ላይ የምናገኘው ትልቅ ሃይማኖታዊ ቃል ነው። ዮሐንስ አፈወርቅም በተመሳሳይ መልኩ ምዕራፍ 66 ቁጥር 30 ሃይማኖተ አበው ላይ ምን ይላል? ከአዳም ጎን የጎድን አጥንት እንደተነሳ አዳምንም አካል እንዳልጎደለው እንዲሁ ከድንግል የምትናገር የምታውቅ ነፍስ ያለችውን ሥጋ ነሳ፣ ማኅተመ ድንግልናው አልተለወጠም። አዳም የጎድን አጥንት ከእርሱ ከተነሳ በኋላ አካል ሳይጎድለው ፍጹም ሰው ሆኖ ኖረ። ድንግልም ሕፃን ክርስቶስ ከእርሷ ከተወለደ በኋላ እንዲሁ ያለመለወጥ በድንግልና ጸንታ ኖረች በማለት ያስቀምጠዋል። ስለዚህ የከበረ ምሳሌ የአዳም የታተመ ጎኑ ነው። በተለይ ስለዚህ ነገር በጣም በእጅጉ የጻፈው ቅዱስ ያዕቆብ ዘስሩግ ነው። ይህን መጽሐፉን ተርጉም ያለው Perpetual Virginity of Saint Mary የሚል ነው። ዘለዓለማዊት ድንግልናዋን ነው። አንባቢያን ይህን መጽሐፍ ቢያነቡት እመርጣለሁ። ወደ አማርኛ ተተርጉሟል። አሳትሜዋለሁ። ምናልባት ገበያ ላይ ላይኖር ይችል ይሆናል ብዬ አስባለሁ። ምን ይላል? የቅድስት ድንግል ማርያምን ዘላለማዊ ድንግልና ለሚጠራጠር ነው መልስ የሚሰጠው።
ምን ይላል? አንድ አካል በሌላ አካል እንከን ሳያደርስበት ማለፍ የማይችል ከሆነ እስኪ ናና ሔዋን ምንም እንከን በአዳም ጎን ላይ እንዳደረሰች እስቲ ያሳየኝ ይላል። በጣም ትልቅ ነገር ነው። አዳም ስትገኝ ምን በአዳም ላይ ምን እንከን አደረሰች ነው? ምን እንከን አደረሰች? እመቤታችን ማርያም አለ ይቀጥልና ወንድ አዳም አንዲት ሔዋንን መውለዱን አምኖ መቀበል አላዳገተም። ድንግል ማርያምን ግን መውለዷን ግን አታምንም። በተቃውሞ ብቻ የድንግልና ማህተምን የምትሰርዝ ከሆነ አንተ እንደምትለው በአዳም ጎን እንከን ነበረበት ማለት ነው። ሔዋን አለ ምንም ክፍተት ሳታስከትል ወደ ምድር መጣች። ጌታዋ ግን ሲመጣ ተጠራጣሪዎቹ በሮችና ክፍተቶችን አዘጋጁ ይላል። ለሔዋን ያልተከፈተ አፍ ለጌታ ግን ተከፈተ ማለት ነው። ይሄ በጣም አሁንም አሁንም እንትን ይላል እና ይሄ በጣም ወሳኝ ነው። ስለዚህ አዳም የታተመ ጎኑ ምሳሌዋ ነው። ሌላው ግን ባጭሩ ለማስቀመጥ ዘፍጥረት 22 ከ1 እስከ 14 ቤዛ ይስሐቅ በግ ከህቱም ጉንደ ዕፅ ተገኝቷል። ይኸውም ምንድን ነው? የይስሐቅ ቤዛ የሆነው በጉ ከታተመ ጉንደ ዕፅ ተገኘ። ይህም ደግሞ ምን ያመለክታል? ጌታም በህቱም ማህፀን ወይም በህቱም ድንግልና ተወልዶ በቀራንዮ ላይ መሰዋቱን ያመለክታል። ስለዚህ ቤዛ ይስሐቅ በግ የተገኘባት የታተመች ዕፀ ሳቤቅ የዘላለማዊ ድንግልናዋ ምሳሌ አድርገው ሊቃውንት አስቀምጠውታል። ሌላው ዘጸአት 17 ከ1 እስከ 7 የእስራኤልን ጥም ያበረደ ውሃ ከታተመ አለት መፍለቁ ነው። ይህም ምን ያመለክተናል? ጽምዓ ነፍሳትን የነፍሳትን ጥም ያበረደ የሕይወቷ ኢየሱስ ክርስቶስም በህቱም ድንግልና የመወለዱ ምሳሌ አድርጎ አስቀርቶታል። አባ ጊዮርጊስም ምን ይላል? ነቅዐ ሐሊብ እምአጥባቲሃ ለድንግል እንተ ኢተአምር ብእሴ ወበዝ አእመርነ ከመ አምላክ ውእቱ ዘተወልደ እምኔሃ እስመ አልቦ ዘይክል አንቅዖ ሐሊብ እምአጥባተ ድንግል ዘእንበለ ዘአንቅዐ ማየ እምኮኳ ኮሬብ። ወንድ ከማታውቅ ከድንግል ጡቶች ወተት ፈሰሰ፣ በዚህም ከእርሷ የተወለደው የባህሪ አምላክ መሆኑን አመን ካለ በኋላ ከኮሬብ አለት ውሃን ካፈለቀው በቀር ከድንግል ጡቶችም ወተትን ማንቃት የሚቻለው የለም። ስለዚህ በድንግል ማኅፀን ካደረ ከእግዚአብሔር ብቻ በቀር በድንግልና ወተትን የሚሰጥ የለም በማለት በእስራኤል ጊዜ ከታተመ አለት ውሃን ያፈለቀ ጌታ በህቱም ድንግልና ተወልዶ ከእናቱ ከቅድስተ ቅዱሳን ከድንግል ማርያም ጡቶች ወተትን አፍልቆ ራሱ ፍጥረታትን የሚመግብ ጌታ የተመገበው የጠባው እንደሆነ አባ ጊዮርጊስ አስተምሯል። ይህ እንግዲህ በብሉይ ኪዳን በጣም ብዙ አምሳላት አሉ። ለምሳሌ ኢሳያስ ላይ የታተመች ደብዳቤ በማለት ይገልጣታል እና ይህን ሁሉ ብንዘረዝር በጣም በጣም ሰፊ በመሆኑ ወደ አዲስ ኪዳን መጻሕፍት ብንሸጋገር ጥሩ ይመስለኛል። ወደ አዲስ ኪዳን መጽሐፍም ስንመለከት ሉቃስ ነው የጻፈልን። ሉቃስ 1:26 ላይ ወበሳድስ ወር ተፈኖ ገብርኤል መልአክ ምን ይላል? በስድስተኛው ወር መልአኩ ገሊላ ናዝሬት ወደ አንዲት ድንግል ተላከ ነው የሚለው። ስሟን ማርያም ወደ ተባለች ወደ አንዲት ድንግል በማለት ነው የጠቀሰው። ዝም ብሎ ማርያም አላለም። ይሄ እንግዲህ ራሱ ወንጌላዊ ሉቃስ የጻፈልን ነው። ስለዚህ ልክ እንደ ኢሳያስ ድንግል መሆኗን እናምናለን፣ እናረጋግጣለን። ሌላው ትልቁ ነገር መልአኩ ሲያበስራት እነሆ ትጸንሻለሽ፣ ወንድ ልጅም ትወልዳለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ሲነግራት ምንም አይነት ሀሳብ እንደሌለባት ለማረጋገጥ ወንድን ስለማላውቅ ይህ እንዴት ይሆናል ነው ያለችው። ይህ በጣም ወሳኝ ነገር ነው። ሊቃውንት ምን ይሉታል? ዘንተ ትቤ ድንግል በእንተ ዘያርግ ውስተ ልባ ህሊና እጓለ እመሕያው፣ ፈጽሞ ምንም ሀሳብ እንደሌለባት ነው የሚያጠይቀው። ምክንያቱም በድንግልና ሕይወት ለመኖር ወስና እንደነበረ ያሳያል። አጠገቧ ዮሴፍ እያለ እንኳን ከማን አላለችም። ይሄ በጣም ወሳኝ ነገር ነው። ከማን አላለችም። እንደ የወንድ የሴት ግብር ለመውለድ እቅድ ቢኖራት ኖሮ ይህን ጥያቄ አታነሳም። እንዴት የሚል ጥያቄ አታነሳም። መቼ ነው የምትለው ልታነሳ የምትችል አይደል እንዴ? ከማን ነው የምትለው? መቼ እንዴት አትልም። እንዴት አይባልም። ከማን ነው የምትለው። እሷ ግን ይህ ሀሳብ ፍጹም እንደሌለባት ነው። ለዚህ ነው መልአኩን የተከራከረችው። እፎኑ ይከውነኒ ዝንቱ፣ ይሄ እንዴት ሊሆን ይችላል? በቃ ማይሆን ነገር ነው የምትነግረኝ ነው። ያን ጊዜ ወንድ ስለማላቅ ማለቷ ወደፊትም ወንድ ባለማወቅ በድንግልና ለመኖር ለእግዚአብሔር ስለተሳልኩ ይህ እንዴት ይሆናል ብላ ነው መልአኩን የተከራከረችው እንጂ ከማን መቼ የሚል ጥያቄ ፈጽሞ ከሷ አልወጣም። ያን ጊዜ ነው እግዚአብሔር መልአክ አይ አንቺ የምትጸንሺው እንደሌላ አይደለም፣ መንፈስ ቅዱስ ይመጽእ ላዕሌኪ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል ብሎ በግብረ መንፈስ ቅዱስ እንደሆነ ስለነገራት ነው ይኩነኒ በከመ ትቤለኒ እንደ ቃልህ ይደረግልኝ በማለት የተስማማችሁ ማለት ነው። የተስማማችሁ ይሄ በጣም በጣም ወሳኝ ነገር ነው። ይሄ በቃ ምንም ልንለው ማንችለው ነገር ነው። በቃ ከማን መቼ የሚል ነገር አልወጣትም እና ይኩነኒ በከመ ትቤለኒ ያለች። ሊቃውንት ግን መቼም በጣም በመራቀቃቸው ብዙ ምሳሌ ያስቀምጠውላታል። እንደውም የነ ያዕቆብ ዘእልበረዳኢ ምሳሌ ባመጣ ለምሳሌ ምን ይላል? እንደው ግዙፉን ምሳሌ ልስጣቸው አይነት ነው። ለምሳሌ አንድ ሰው ሰው ፊት ሲቆም የሰውየው መልክ አይኑ ብሌን ውስጥ ይታያል። ለምሳሌ አንድ ሰው ፊት ለፊት ብቆም አይኑን ሰው ፊቱን በአይኔ ውስጥ ያል እኔም አየዋለሁ፣ ግን አይኑ አይፈስም ነው። ሁለተኛ ፊታችንን በመስታወት ውስጥ ስንመለከት ተንጸባርቆ ይታያል፣ ግን መስታወቱ ተሰንጥቆ ወይም ተተርትሮ አይደለም። ሶስተኛ ፀሐይ በመስታወት ውስጥ ዘልቃ ትገባለች፣ ጨረሯ ያው ውስጥ ይመላለሳል፣ ግን መስታወቱ አልተተረተረም። አራተኛ ስራ ስንሰራ ከግንባራችን ላይ ላብ ይፈሳል ይወርዳል፣ ግን ግንባራችን ተሰንጥቆ ወይም ተተርትሮ አይደለም። እነዚህ ያለ ግዙፋን ናቸው። የርቀት ስራ ሲሰሩ እናያለን። ረቂቅ ዘእምረቂቅ የሆነውማ ጌታ የባህሪ አምላክ የሆነውማ ጌታ እንዴታ የእናቱም ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ በማለት ይህንን ምሳሌ አድርጎ ያስቀምጠዋል። በዛም ሆነ በዚህ ግን ምስጢሩ ምንድን ነው ነው? ምስጢሩ ምንድን ነው? ዮሐንስ አፈወርቅ ምን ይላል? ከመ ትኩን መራሂተ ለሃይማኖት አባይ፣ ለደገኛው ሃይማኖት መሪን ትሆን ዘንድ ነው ይላል። ምንድን ነው? ስትወልደው ማኅተመ ድንግልናዋ አለመለወጡ እሱም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ናት ማለት ነው። ድንግል ወእም ናት፣ ድንግልም እናትም እንደሆነች እሱም አምላክ ወሰብ ይባላል። ይህ ነገር ልነጥለው ልንፈተው የምንችለው ነገር አይደለም። አንዱ ከአንዱ ጋራ የተዋሃደ፣ አንዱ ከአንዱ ጋራ የተሰናሰለ፣ አንዱ ከአንዱ ጋራ የተያያዘ ነው። ድንግል ወእም፣ ድንግልም እናትም፣ እሱም አምላክ ወሰብ። ስትወልደው ማኅተመ ድንግልናው አልተለወጠም። እሱም ሰው ሲሆን አምላክነቱ አልተለወጠም። ሩቅ ብእሲ ቢሆን ኖሮ ማኅተመ ድንግልናዋን ይፈታ ነበር፣ ተርታ ፍጡር ቢሆን፣ ተርታ ሰው ቢሆን ኖሮ። እሱ ግን ፍጹም የባህሪ አምላክ በመሆኑ የእናቱን ማኅተመ ድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ። ሌላው እቺ መጨረሻ ባነሳው መተርጉመ መጻሕፍት ጀሮም በጣም ይደንቃል እና እንደምን ድንግልናዋ እንዳልተለወጠ ማወቅ ትፈልጋላችሁ ካለ በኋላ ዮሐንስ 20 ቁጥር 19 ላይ ምሳሌ ያመጣል። እንዘ ዕፁ ኆኅት፣ ደጆቹ ተዘግተው ሳሉ ጌታችን ገባ የሚለውን ወንጌል እንድታነቡ መክራቸዋለሁ ይላል። ደጆቹ ተዘግተው ሳሉ ጌታችን ገባ ይላል እና ይህን የሚጠራጠር ቃል የለም። ጌታችን በተዘጋው ደጅ ገባ። የገባው ግን ምትሃት አይደለም ወይም መንፈስ አይደለም። እንደውም ዳሱኝ፣ ለመንፈስ አጥንት፣ ጅማት፣ ጠጉር፣ ጥግ፣ ጥፍር የለውም፣ ዳሳችሁ እዩኝ ይላል። ፍጹም ሰው ነው። ስለዚህ ጌታችን ስጋና አጥንት ነበረው። ወደ ቤቱም ሲገባ ደጆቹ ዝግ ናቸው እና ስጋና አጥንት እንዴት ወደ ቤቱ ገባ ይላል። እንዴት ወደ ቤት ገባ? ስጋና አጥንት እንዴት ወደ ቤት በዝግ ገባ? ጌታችን ገባ፣ ግን በየት በኩል ገባ? ሁሉም ተዘግተዋል። የሚገባበት ምንም አይነት የተከፈተ በር የለም እና እንደምን እንደገባ ማንም የሚረዳው ሳይኖር በመካከላቸው ቆመ ይላል። ታዲያ ይህንን ኃይለ እግዚአብሔር ነው ነው የምትሉት አለ። ሌላ ምንም ልንል አንችልም። Logic ልናቀርብ አንችልም። ኃይለ እግዚአብሔር ነው እንደምትሉ ሁሉ አሁንም ቅድስተ ቅዱሳን ድንግል ማርያም በሕቱም ድንግልና እንደወለደችውና በዘላለማዊት ድንግልና እንደጸናች አሁንም ኃይለ እግዚአብሔር ነው ከማለት ውጭ የምትሉት ነገር የለም ይላል። ወይ ያንንም ሰርዙት ይላል። ደጆቹ ተዘግተው ሳሉ ገባ የሚለውን ለምን አታጠፉትም? ያም ኃይለ እግዚአብሔር ነው፣ ይህም ኃይለ እግዚአብሔር ነው በማለት ያስቀምጠዋል። ስለዚህ ትልቁ ምስጢር ይሄ ሲሆን ሊቃውንት ግን ሁለት ጨምረዋል። አንደኛ የመንፈስ ቅዱስ ማደሪያ ናት። ማደሪያ ስለሆነች እንደ ሌሎች ሴቶች በዘር በሩካቤ መጽነስ በወንድ እጅ መዳሰስ የለባትም። ትጸንሻለች ሲላት ወንድ ስለማላውቅ ድንግል ስሆን እንዴት ለመውለድ ይቻለኛል ትላለች። ሁለተኛ የአብ ምሳሌ ናት ይላሉ ሊቃውንት። እሱ ቅድመ ዓለም ያለ እናት ወልዶታል። እሷ ደግሞ ድህረ ዓለም ያለ አባት ወልደዋለች። ይህ ወሳኝ ነገር ነው። ልደት ቀዳማዊ ታውቀ በዳህራዊ ልደት። ቀዳማዊው ልደቱ የወልድ ልደቱ በዳህራዊ ልደት ከቅድስት ድንግል በተወለደው ልደት ይታወቃል ነው። ምክንያቱም ከስግው ቃል በቀር ለሩቅ ብእሲ ለተርታ ፍጡር ማደሪያ ልትሆን ዘንድ አይቻላትም። ለአብ እንዳይቻለው በቃ አለቀ። ለአብ ሌላ ልጅ የለው። ምሳሌ ሆናታ ለአብ ሌላ ልጅ የለው። ምክንያቱም እሱ ያለ እናት ነው የወለደው፣ እሷ ደግሞ ያለ አባት ነው የወለደችው። ሁለተኛ በሊቀ ጳጳስ ወንበር ቀሲስ፣ በንጉሠ ነገሥት ዙፋን መኮንን ደፍሮ እንደማይቀመጥ እሳተ መለኮት ባደረበት ማህፀን ሩቅ ብእሲ ደፍሮ ሊያድር አይችልም። ዛሬ በንጉሠ ነገሥት የሚቀመጥበት ወንበር ላይ አንዱ መጥቶ ሊቀመጥ አይችልም።
አይችልም። እና ሰዓሊ ሕፃናት፣ ሕፃናትን የፈጠረ ጌታ ባደረበት ማህፀን ሩቅ ብእሲ ሊያድርበት የወንድ ዘር ጠብ ሊባልበት አይገባም። ስለዚህ መለኮት አወጀ። ምን ብሎ አወጀ? ለዘላለም ተዘግቶ ይኑር፣ አይከፈትም። በቃ ሰው አይገባበትም። ለምን? የእስራኤል አምላክ ሳይከፍት ገብቶ ሳይከፍት ወጥቷል ብሎ አትሞታልና በማለት ስለተናገረ ቅድስት ድንግል ማርያም ጌታን ከመውለዷ በፊት ድንግል፣ በወለደችው ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊት ድንግል እንደሆነች ቤተ ክርስቲያን ብሉይ ኪዳንን ሐዲስ ኪዳንን መሰረት አድርጋ ትመሰክራለች። በዚህ ብናየው መልካም ይመስለኛል።
መልካም ነው መጋቢ፣ አስበ መምህራንን ያድልልን፣ የቤተ ክርስቲያን አምላክ ይጠብቅልን። እንግዲህ ይህንን ጠቅለል ያለውን የእመቤታችን የቅድስት ድንግል ማርያምን ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት ብለን ከተነጋገር በዚህ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እናቱ ማርያም ለዮሴፍ በታጨች ጊዜ የሚል ቃል እናነባለን እና ለምን ታጨች የሚል ጥያቄ እናንሳ እስቲ መጋቢ።
መልካም ቀሲስ ቴዎድሮስ፣ በረከቱ ይደርብን። አረጋዊ ዮሴፍ ቅድስት ድንግል ማርያምን ለመጠበቅ የተመረጠ ፍጹም ቅዱስ አባት ነው። እንደውም በቤተክርስቲያን ትርጓሜ ይታወቃል። በተለይ Protevangelion of James የጥንት መጽሐፍ ነው፣ በሐዋርያት ዘመን የተጻፈ ነው እና በዕጣ ጭምር ቅድስት ድንግል ማርያምን ለማግኘት ያው ያን ጊዜ 15 ዓመት ሲሞላት አይሁዶች ከምቀኝነት የተነሳ ትውጣ ባሉ ጊዜ ወደ እግዚአብሔር አመለከተ። ያን ጊዜ ከቤተ ይሁዳ ሚስቶቻቸው የሞቱባቸውን በትራቸውን ሰብስበ አስቆጥረ እንዳይሳሳት ስማቸውን በየበትራቸው ጽፈ ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብተ ስትጸልይበት አድረ በቀዳማይ ሰዓተ መዓልት አውጣው ባለ ጊዜ የዮሴፍ በትር ሳይተክሏት በቅላ እንደ አሮን በትር ለምልማ አብባ አፍርታ እንደተገኘች እና አረጋዊ ዮሴፍ እንደተቀበላት የቤተክርስቲያን መጻሕፍት ያስረዳሉ። ግን ዋና ዋናውን ሀሳብ ላንሳው። ምንድን ነው? ቅዱስ ኤፍሬም ሶርያዊ ኪሩብ ይለዋል አረጋዊ ዮሴፍን፣ ኪሩብ ይመስለኛል ይላል። ምንድነው ኪሩብ? ኦሪት ዘፍጥረት ምዕራፍ 3 ላይ ስትመለከቱ አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ አዳም ያችን የሕይወት ዛፍ በልቶ ተመልሶ ሕያው እንዳይኖር ኪሩብ የምትገለባበጥ የእሳት ሰይፍ ይዞ የሕይወትን ዛፍ ይጠብቅ ነበር፣ በሩ ላይ ቆሞ ማለት ነው። ለምንድን ነው ያቺ የሕይወት ዛፍ ምንን ተሸክማለች? የሕይወት ፍሬን ተሸክማለች። ስለዚህ ሰይፉን ይዞ ይጠብቃል፣ የግዴታ ነው። ኪሩብ ተሹሟል ማለት ነው። ወአዘዞሙ ለኪሩቤል ወለሱራፌል ዘውስተ እዴሆሙ ሰይፈ እሳት እንተ ትትመያየጥ ይላል። የምትገለባበጥ የእሳት ሰይፍን አስይዞ አስጠብቋታል ይላል። በተመሳሳይ መልኩ ይላል የሕይወት ዛፍ የሕይወት ፍሬ ማን ነው ይላል። የሕይወት ፍሬ ማን ነው? ኢየሱስ ክርስቶስ ነው ይላል። ያን የሕይወት ፍሬን የተሸከመች የሕይወት ዛፍን ለመጠበቅ ማን ተሾመ? ዮሴፍ ተሾመ ይላል። እንግዲህ ዮሴፍ ሹመኛ ነው። ኪሩብ በሉት ኪሩብ ነው። በጣም የተቀደሰ ሰው ነው እና ያቺ እንኳን ለአዳም ሕይወትን እንዳትሰጥ ነው የተጠበቀችው። ስለዚህ የሕይወት ፍሬ ሆኖ ምድር ላይ የተገለጠው ኢየሱስ ክርስቶስ ስለሆነ ነው ወቡሩክ ፍሬ ከርስኪ የማህፀንሽ ፍሬ ነው ያለቻት ኤልሳቤጥ አይደል? የማህፀንሽ ፍሬ ቡሩክ ነው ብላታለች። እና የማህፀኗ ፍሬ የሆነው ኢየሱስ ክርስቶስ የሕይወት ዛፍ ሲመጣ እሷን ደግሞ ሊጠብቅ አረጋዊ ዮሴፍ ተሹሟል ማለት ነው። ተሹሟል። በረከቱ ይደርብን። ሊቃውንት ደግሞ ሁለተኛ እንደ አሮን ይሉታል። እንደ ኪሩብ አይተነዋል። ሁለተኛ እንደ አሮን። አሮን እንግዲህ ወበእንተዝ ተሐርየ ዮሴፍ አረጋዊ በከዊነ ሐዲስ ካህን በአምሳለ አሮን ቀዳማዊ ከመ ይትካህን ወይትለአክ ለእሙ መቅደስ ማእምንት ወለቅድስተ ቅዱሳን ትስብእቱ ለዋህድ ቃለ እግዚአብሔር። አማናዊ መቅደስ እናቱን የዋህድ ቃለ እግዚአብሔር ቅድስተ ቅዱሳን የሆነች ትስብእቱን አዲስ ካህን ሆኖ ለማገልገል አረጋዊ ዮሴፍ እንደ ቀዳማዊ ካህን አሮን ተመረጠ ነው። የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ እንደተገኘች ያችን ምልክት ናት አለ አይደል? ምልክት ትሁን ነው የሚለው ኦሪት ዘኍልቍ ላይ ምልክት ትሁን እንዳለ፣ በተመሳሳይ መልኩ ኢሳያስ ምን አለ? ጌታ ራሱ ምልክት ይሰጣቸዋል አለ። እሷም ድንግል ናት። ያቺ አሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ እንደተገኘች ሁሉ ቅድስት ድንግል ማርያምም ዘርአ ብእሲ ሩካቤ ብእሲ ሳይወድቅባት በሕቱም ድንግልና ጌታን ወልዳለች እና ልክ እንደ አሮን ነው የተሾመው ማለት ነው። እንደ አሮን ታጨ ነው። ታጨ ታጨ። ለሹመት መታጨትም እኮ አለ አይደል? ለሹመት መታጨት ነው፣ ለሹመት መመረጥ ማለት ነው። እና ምን ይላሉ ሊቃውንት?
ቤተ ዮሴፍን በደብተራ ኦሪት ቤተ ዮሴፍን በደብተራ ኦሪት ልጆቹን በደቂቀ አሮን ተመስለዋልና ራሱ ዮሴፍ ቅሉ በቃው ነቃው ብሎ አላጫትም። ጌታ ይላሉ ባወቀ ደረቅ በትሩን በወርቀ ልምላሜ ለብጦ በቆጽል በጽጌ አስጊጦ በድንቅ ተአምራት ስላጨለት መጋቢዋ አሳዳጊዋ በማለት ፈንታ ፋህሪያ እጮኛዋ ተብሏል ማለት ነው። እና ቅድስተ ቅዱሳን ድንግል ማርያምን ይጠብቅ ዘንድ የታጨ ታላቅ አባት እንደሆነ እናረጋግጣለን። ለዚህ ነው ሽማግሌ ነው፣ አረጋዊ ነው፣ አረጋዊ አባት ነው። እንደውም አባ ሕርያቆስ ምን ይላል? ኦ ድንግል አኮ ለዮሴፍ ዘተፍህርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እስመ ከማሁ ኮነ፣ ሀብትሽ ሀብተ ንጽሕና ነው፣ የእሱም ሀብቱ ሀብተ ንጽሕና ነው ማለት ነው። ስለዚህ ልክ እንደ አሮን ቅድስተ ቅዱሳኑን በጥንቃቄ ጠብቅ ዘንድ ከእግዚአብሔር በትሩ ለምልሞ እንደተሰጠው እሱም በተመሳሳይ መልኩ በትሩ ለምልሞ ነው ድንግል ማርያምን ሊጠብቅ የተመረጠው። እና አንደኛ በትሩ ለምን ለመለመች ሲባል ትወፅእ በትር እምሥርወ እሴይ ወያዐርግ ጽጌ እምኔሃ ዘኢሳይያስ 11:1 ላይ ከእሴይ ስር በትር ትወጣለች ከእርሷም አበባ ይወጣል የተባለው ከነገደ እሴይ ከተገኘች ከእመቤታችን አበባ ክርስቶስ እንደሚወለድ የተነገረው ትንቢት በዘመኑ መድረሱ መፈጸሙን ያሳያል ማለት ነው። ይሄ ትልቁ ሀሳብ ነው። ሁለተኛው ደግሞ ሀብተ ክህነት ከሌዊ ወደ ይሁዳ እንደመጣች ያጠይቃል ማለት ነው። ምክንያቱም የይሁዳ ነገድ ነው። ኢየሱስ ክርስቶስም የሚወለደው ከይሁዳ ነገድ እንደሆነ እናውቃለን። ግን እግዚአብሔር ለምን ይሄን አደረገው ነው። ለአምስት ምክንያቶች ማየት እንችላለን፣ ግን ጠቅለል ላድርገው። አንደኛ እመቤታችን የታጨች ባትሆን ኖሮ ቢጽ ሐሳውያን ሐሰተኞች ኃይል አርያማዊት ናት የሚል እሳቤ ያመጣሉ። ኢየሱስ ክርስቶስም የተገኘው ፍጹም ስጋን አልተዋሃደም ነው የሚሉት። በትክክል ይሄ ማይታለም ነው። ለዚህ ነው በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ ወይም ትቀጠቅጣለህ የሚለው የተፈጸመባት መሆኑን ያጠይቃል። ይሄ ወሳኝ ነው። እንደውም አትናቴዎስ ምን ይላል? እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ብሎ ኢሳይያስ ገለጠ ይላል። ሉቃስም ገብርኤል መልአክ ወደ ድንግል ብቻ እንደተላከ አልተናገረም። ስሙ ዮሴፍ ለሚባል ሰው ወደ ታጨች ድንግል አለ። ለሰው የታጨች በማለቱ ቅድስት ድንግል ማርያም በእውነት ሴት እንደሆነች ያስረዳ ዘንድ ኃይል አርያማዊት አይደለችም ማለት ነው። ያን ባይጠቅስ ኖሮ ድንግል ብቻ ብሎ ቢያልፈው ኖሮ ምክንያት ይገኝ ነበረ። ኃይል አርያማዊት ናት ወዘተርፈ ወዘተርፈ ይባል ነበር። ለዚህ ነው ቅዱስ ጳውሎስ ወአመ በጽሐ ጊዜሁ፣ ጊዜው በደረሰ ጊዜ ፈነወ እግዚአብሔር ወልዶ፣ እግዚአብሔር ልጁን ላከ፣ ወተወልደ እምብእሲት፣ ከሴትም ተወለደ። ፍጹም ሰው መሆኗን ያመለክታል። ሴት ሲባል ፍጹም ሴትነትን የሚያመለክት ነው። እሱ ወብእሲ ተወልደ በውስቴታ፣ ሰው በእሷ ተወለደ። ብእሲ ይለዋል፣ እሷንም ብእሲት ይላታል ማለት ነው። ይሄ ነው። ሌላው እመቤታችን እንድትታጭ ያደረገበት ምክንያት ጌታ ጽንሱን ከአጋንንት ለመሰወር ነው። የ early church fathers teaching ነው። ምክንያቱም አጋንንት የጌታን ጽንስ አውቆ ቢሆን ኖሮ እርሱን እናገኛለን ብለው ብዙ ጽንሶችን ከማህፀን ጀምረው ይገሉ ነበር። ይኸው ይታወቅ እንግዲህ ከተወለደ በኋላ እንኳን በሄሮድስ አድሮ ስንት ሺህ ሕፃናትን እንዳስፈጀ እናውቃለን። ጌታን አገኛለሁ ብሎ። ስለዚህ ጌታ ባወቀ በድንቅ ጥበቡ ይህን አስቀድሞ አድርጎታል። ይህን ያስተማረው Saint Ignatius of Antioch ወይም አግናጢዮስ ዘአንጾኪያ ጌታ የባረከው ማለት ነው። እጁን ጭኖ ከባረካቸው ሕፃናት አንዱ አግናጢዮስ ነው። በ30 ዓመተ ምህረት ነው የተወለደው። ገና እንግዲህ ያኔ ጌታ ጋር መጥቶ ሲባረክ የ32 ዓመት እንደዚህ ገደማ የነበረ ነው። ምን ይላል? የጻፈው መጽሐፍ አለ። ወደ ኤፌሶን ሰዎች የላከው መልእክት ነው። እነሆ የማርያም ድንግልና ከዚህ ዓለም ገዢ በምስጢር ተጠብቆ ነበር በዮሴፍ ምክንያት ይላል። ይኸውም ጠባቂዋ ስለሆነ እጮኛዋ የነበረ በመሆኑ ተሰውሮ ነበረ። ምክንያቱም ያገባችውም ለጋብቻ ያሰበችው ፈጽሞ የለምና ከዚህ ዓለም ገዢ ሊደበቅ አይችልም ነበር ይላል። እሱም ሰይጣን ነው ማለት ነው። ሰይጣን ነው። ስለዚህ ይህ መጽነስ የመለኮት አሰራር መሆን አለበት ይላል። ስለዚህ እንኳን አይደለም ጽንሰቱን ከተወለደ በኋላ እንኳን ስጋዊውን ከሰይጣን ሰውሮበታል። ለምሳሌ ቆሮንቶስ ላይ እኮ እየተጠራጠረ ነው የሚሄድ የነበረው አይደል? እግዚአብሔር ልጅ ከሆንክ እያለ ለማረጋገጥ ይፈልጋል። እባብ በስጋ ከይሲ ተሰውሮ ነው አዳምና ሔዋንን ያሳተው። ጌታም ደግሞ በስጋ ብእሲ ተሰውሮ ነው ዲያብሎስን ድል የነሳው። ስለዚህ ይሄ ምንድን ነው? ሰውሮበታል ማለት ነው። ብዙ ጽንስ ያፈርስ ነበረ፣ ብዙ ጽንስ ያበላሽ ነበረ። ይሄ አንደኛው ነው። ሶስተኛውና ትልቁ ምክንያት ግን ከቤተ ይሁዳ የተወለደ ነው። ዘመዱ ናት፣ ዘመዱ ናት። ይኸውም መገናኛ ጉንዱ አላዛር ነው። ይሄ ትልቁ ነው፣ አላዛር ነው። አላዛር ማታንና ቅስራን ይወልዳል፣ ይታወቃል። ማታን ያዕቆብ፣ ያዕቆብ ዮሴፍን ይወልዳል። ቅስራ ኢያቄም፣ ኢያቄም ደግሞ ቅድስት ድንግል ማርያምን ይወልዳል። ይሄ እንግዲህ የሶስት ትውልድ ዘመድ ማለት ነው። ስለዚህ አሁን በብሉይ ኪዳን በዛ ዘመን ሴት ከቁጥር ገብታ አትቆጠርም። ስለዚህ ርስት ገብቶ ሊቆጠርላት ይገባል። ለዚህ ነው ወንጌላዊ የትውልድ ሐረግን ሲቆጥር መጣ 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 አላዛር ላይ ከደረሰ በኋላ ሴትና ወንድን አቀላቅሎ መቁጠር ስለሌለ በቅስራ በኩል አልቆጠረም። ምን አለ? ኤልዩድም አላዛርን ወለደ አለ። አላዛርም ማታንን ወለደ። ማታን ያዕቆብን ወለደ። ያዕቆብ ክርስቶስ የተባለ ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል። ስለዚህ ስርዓታችን ፈረሰ ብለው ወንጌልንም አይቀበሉም ነበር። ስለዚህ ዘመዷ እንደሆነ እናውቃለን። መገናኛው ጉንዱ አላዛር ነው። አራተኛው እንግዲህ ሄሮድስ ጌታን እፈልጋለሁ እያለ ያው ሕፃናትን ያስፈጃል። 3 ዓመት ከመንፈቅ ስደት አለ። ስደት ደግሞ ከባዕድ ጋር አይገፋም። አብሯት ተሰዶ ከሀዘን እያረጋጋ እየጠበቀ የሚያገለግላት በመሆኑ አገልጋይዋ ስለሆነ አረጋዊ ዮሴፍ እንዲጠብቃት ታጭቷል ማለት ነው። ሌላው አምስተኛውና የመጨረሻው ምክንያት ከጽዕለት፣ ከሽሙጥ፣ ከውግረት ሊያድናት ነው። እስቲ እግዚአብሔር ያሳያችሁ። ዮሴፍ ባይኖር ኖሮ አይሁድ ምን ያደርጓት ነበር? እንዲሁ ጸንሳ ብትገኝ እዚህ ላችኋል። ያችን ሴት በከንቱ ጸነሰች ብለው በደንጊያ ሊወግሯት እንደመጡ በወንጌል ተጽፏል። እና እንደውም ዘሁልቁ 5 ከ14 እስከ 30 የፍርድ ውሃን ሳያጠጡ በኦሪቱ ልማድ ሴሰነሽ ብለው በደንጊያ ወግረው ይገሏት ነበረ። በዘዳግም 22 ከ20 እስከ 21 ብናነብ አንዲት ሴት በከንቱ ጸንሳ ከተገኘች በደንጊያ ተወግራ ተቀጥቅጣ ትሙት የሚል ፍርድ አለ። ስለዚህ ዮሴፍ አብሯት ነበር ማለት ነው። ሰወረባቸው፣ ጥላ ሆኗቸው እግዚአብሔር ባወቀ። እንዲያውም ለበዓል በሚወጡበት ጊዜ ሲደርስ ነው እንደው አይሁድ ወግረው ይገሉብኝ ይሆን እያለ ወድቀ ዮሴፍ ውስተ ጽኑ መዋግደ ሕሊና፣ ሕሊናው በቃ ሲያወጣ ሲያወርድ ነው። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው በግብረ መንፈስ ቅዱስ ነውና ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች ስሙንም ኢየሱስ ትለዋለች እያለ መልአኩ ለዮሴፍ የነገረው ለዛ ነው ማለት ነው። እሱም እንግዲህ ለበዓል የሚወጡበት ጊዜ ነው እና የጌታ መልአክ እንዳዘዘው አደረገ። በቤተ ክርስቲያን መጻሕፍት ማየ ዘለፋን ጭምር እንዳጠጧት ይነገራል። ያኔ ፊቷ አብርቷል እና ያዕቆብ ምን ይላል? አንዲት ጻድቅ ይላል ለአንድ አረጋዊ ታጨች ይላል እና ለምንድን ነው ይላል። ባትታጭ ኖሮ መጽነሷ ችግር ያጠረው የተረባበሸ ይሆን ነበር። ልጅ በማህፀኗ መኖሩ እንደታወቀ ወዲያው ጸንሳ የነበረችው ድንግል እንደ አመንዝራ ትቆጠር ነበረ። የተሰወረውን ምስጢር ብትገልጠው እንኳን ማንም አያምናትም ነበር ይላል። ማንም አያምናትም። ምክንያቱም ድንግሊቱ የጸነሰችው በድንግልና ያለምንም ወንድ ነው፣ ተሰምቶ ታይቶ አይታወቅም። እሱ እንኳን ድንቅ ተአምራት እያደረገ ካላመኑበት እሷን እናቱን እንዴት ሊያምኗት ይችላሉ አለ። ስለዚህ መጽሐፍ ቅዱስ ማርያምን የዮሴፍ እጮኛ ቢላትም ዋናው ቁም ነገር ግን ዮሴፍ ለእርሷ ጠባቂዋ አገልጋዩዋ እንደሆነ ለመናገር ጌታን በግብረ መንፈስ ቅዱስ በምትጸንስበት ጊዜ በአይሁድ ከሚመጡባት ፈተናዎች ለመጠበቅ እግዚአብሔር ባወቀ ያደረገው እና ዮሴፍ ራሱ የዚህ የተቀደሰ ጽንስ witness ምስክር እንዲሆን ያደረገው እንደሆነ በእውነት እንረዳለን የሚል ነው። ሌላ ካለ እናንተ ጨምሩበት።
ቀሲስ mute ኖት።
ይቅርታ። ቃለ ሕይወት ቃለ በረከት ያሰማልን መጋቤ ሐዲስ። እንግዲህ እመቤታችን ለዮሴፍ የታጨችበትን ምክንያት ሰፋ አድርገው አብራርተውልናልና ከዚህ በኋላ ከማይገባ ንግግር ወገኖቻችን እንደሚጠበቁ ተስፋ እናደርጋለን፣ እናምናለን። ወደ እዛው ሶስተኛ ጥያቄ ላይ እንምጣ። እዛው ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል የመጽሐፍ ቅዱስ ክፍል አለና ሶስት ቃላቶች አሉ እዚህ ላይ። አንደኛው በኩር የሚል ነው። ሁለተኛው እስከ የሚለው ቃል ነው። ሶስተኛው ደግሞ አላወቃትም የሚሉ ሶስቱ ቃላቶች ፍቻቸው ብዙ ጊዜ ለሌሎች የሚገባ አይደለም እና ከትርጓሜውም ከቤተክርስቲያን ትምህርትም አንጻር ከ theological ም አንጻር እነዚህ ቃላቶች ፍቻቸው ምንድን ነው የሚሉትን ቢያብራሩልን መጋቢ።
በጣም አመሰግናለሁ። ወሳኝ ጥያቄ ነው ይሄ። ለአንዴና ለመጨረሻ እንደው መልስ ብንሰጥበትና ከዚህ በኋላ የምን ለቅሶ መልሶ መላልሶ እንዳይሆን ሁሌ በማስታወሻ ይዘው እንትን ቢሉበት መልካም ይመስለኛል። በኩር ምንድን ነው ነው ትልቁ ነገር። የበኩር ልጇን እስክትወልድ ድረስ አላወቃትም፣ እያይመራል አላወቃትም። በኩር ምንድን ነው? ይሄ ወሳኝ ነው። በኩር ማለት እንግዲህ በመጽሐፍ ቅዱስ ፍቺ መጀመሪያ ወይም የእናቱን ማህፀን አስቀድሞ የሚከፍት ማለት ነው። በቃ የእናቱን ማህፀን አስቀድሞ የሚከፍት ማለት መጀመሪያ የሚወለድ በኩር ይባላል። ይሄ ወሳኝ ነው፣ መስመር ይሰመርበት ነው። በኦሪት ዘጸአት ላይ ምዕራፍ 13 ቁጥር 2 ላይ እግዚአብሔር ለነቢየ እግዚአብሔር ለሙሴ ምን ይለዋል? በእስራኤል ልጆች ዘንድ ከሰውም ከእንስሳም ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው ይለዋል። በጣም እናስተውል። ከሰውም ከእንስሳም ማህፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው ይለዋል። ስለዚህ በኩር ማለት እንግዲህ የመጀመሪያ ልጅ መሆኑን ካወቅን ግን በኩር ለመባል የግድ ተከታይ መኖር እንደማያስፈልገው መጽሐፍ ቅዱስ ይነግረናል። የግዴታ ተከታይ ላይኖረው ይችላል በኩር ቢባልም፣ ምክንያቱም ተከታዮች ያሉት ወይንም የሌሉት አይልም። እስቲ እዚህ ላይ እንደው እንቆይበት ብዬ ባስብ ተከታዮች ያሉት አለ ወይ ነው። ያለውም አላለም የሌለውም አላለም። እና በኩር ለመባል የግድ ተከታይ ኑሮ ማለት እንደማይቻል ነው እንግዲህ በኦሪት ዘጸአት ምዕራፍ 34 ቁጥር 20 ላይ፣ ኦሪት ዘኍልቍ ምዕራፍ 3 ቁጥር 12 ላይ የምናነበው ማለት ነው። ይህንን ያንቡ። እንግዲህ በኩር ጄሮም የሚባል አንድ ታላቅ ሊቅ አለና ይሄን ያነሳው ሄልቪደስ የሚባል ነው፣ አንድ የተሳሳተ ሰው ነው እና ለእሱ መልስ ይሰጠዋል። ምን ይለዋል? ብቸኛ ልጅ ሁሉ የበኩር ልጅ ነው ይላል። በደንብ ያስተውሉ አድማጮቻችን። ብቸኛ ልጅ ሁሉ የበኩር ልጅ ነው። እውነት ሐሰት? እውነት ነው። የበኩር ልጅ ነው ብቸኛ ልጅ። በኩር ሁሉ ግን ብቸኛ ልጅ አይደለም። ነገር ግን እኛ እንደምንረዳው በኩር የሚለው ቃል ተከታዮች ብቻ ላሉት አይደለም፣ ተከታዮች ለሌሉትም ልጅ ጭምር ነው ይላል። ይህ ወሳኝ ነው። ስለዚህ ተከታይ የሌለውም በኩር ብሎ መጽሐፍ ቅዱስ ይጠራዋል። የግድ ተከታይ ይደርደር ማለት አይደለም። እንደውም ምን ይላል? በኩር የተባሉት ተከታዮች ወንድሞች ያሏቸው ናቸው ከተባለ አለ፣ ተከታይ የሌላቸው ታዲያ በኩር ልንላቸው አንችልም ማለት ነው። ምሳሌ አንዲት ሴት አንድ ልጅ ወለደች፣ የበኩር ልጇ ነው። ስለዚህ ተከታይ ከሌሉት በኩር ሊባል አይቻልም ወይ ብሎ ይጠይቃል። ይህ ወሳኝ ጥያቄ ነው። ስለዚህ ለበኩራት የሚፈጸመው አገልግሎት አይመለከታቸውም ማለት ነው ብሎ ይሞግታል። ስለዚህ እውነት ለመናገር በኩር ተከታይ ይኑርም አይኑርም መጀመሪያ የተወለደ የበኩር ልጅ ነው ይላል። ይሄ ነው። ሌላው ጌታችን እንግዲህ የእመቤታችን የበኩር ልጅ ቢባልም በኩር ለመባል ደግሞ ተከታይ አላስፈለገውም ማለት ነው። በቃ አለቀ። ተከታይ አላስፈለገውም። ይኸውም በ8 ቀን ቤተ ግዝረት፣ በ40 ቀን ደግሞ የመንጻታቸው ራስ ሲፈጸም ሉቃስ እንደጻፈው የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በማለት ነው ወንጌላዊ በትክክል የጻፈልን። ስለዚህ መጀመሪያ የተወለደ ነው የበኩር ልጅ የሚባለው እንጂ ተከታይ ይኖሩትም አይኖሩትም ሌላ ጉዳይ ነው። ይሄ በጣም ወሳኝ ነው። እንደውም በኦሪት ዘጸአት ምዕራፍ 12 ቁጥር 22 ላይ እስቲ እንመልከት። እንዲህም ሆነ ይላል፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውን በኩር ሁሉ መታ ይላል። እስቲ እዚህ ላይ እንቆይ። እንግዲህ እግዚአብሔር በኩራትን መታ ይላል፣ የመጀመሪያ ልጆችን። ስለዚህ ተከታይ የሌላቸው በኩሮች አልተመቱም ልንል እንችላለን። አንዲት ሴት አንድ ወለደች፣ በቃ ከዛ ውጭ አልደገመችም። ታዲያ አልሞተም ልንለው እንችላለን? አንችልም። እንደውም ምን ይላል ጀሮ፣ እስቲ ንገሩኝ፣ በአጥፊው የጠፉ እናንተ በኩር ያላችኋቸው ብቻ ናቸው ወይስ ሌሎች ወንድሞች የሌላቸው ብቸኛ ልጆችም ይኖር ይሆናሉ ብሎ ይጠይቃል።
ወንድም ያላቸውን በኩራት ካልን ወንድም የሌላቸው ደግሞ ተርፈዋል ማለት ነው ማለት ነው። አልሞቱም ሊባል ነው አይደለም፣ አይደለም። እውነታው ግን ወንድም የሌላቸው የተገደሉ መሆናቸውን መጽሐፍ ቅዱስ ከነገረን ትእዛዝን ፈጻሚው ስህተተኛ ነው ማለት ነው ማለት ነው። አይደለም። እንዲህ ካልሆነ ደግሞ አለ መጽሐፍ እንደሚያስረዳን የበኩር ልጅ ማለት የእናቱን ማህፀን መጀመሪያ የከፈተ እንደሆነ ልንረዳው ይገባል አለ። ስለዚህ ተከታይ ይኑረውም አይኑረውም በኩር በኩር ነው የመጀመሪያ። ስለዚህ ኢየሱስ ክርስቶስ በኩር ለመባሉ ሌላ ተከታይ ያስፈልገዋል ማለት አይደለም ሲጀመር። ይሄ ወሳኝ ነገር ነው። ለምሳሌ በኩር ተብሏል እኮ እሱ በብዙ መልኩ ነው እንደውም በኩር የተባለው፣ እንደውም እንደኛ አይደለም በኩር የተባለው። ለምሳሌ ሮሜ 8:29 ላይ ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በማለት ይገልጠዋል፣ ለአብነት ማለት ነው። ለምሳሌ ሞትን ድል አድርጎ የተነሳ እርሱ ብቻ ስለሆነ ነው። ቆላስይስ 1 ላይ እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም ምንድን ነው ይላል? በኩር ነው ይላል። በኩር ነው ይላል ቆላስይስ 1:15 ላይ ማለት ነው። ስለዚህ ደግሞ ቀዳማዊ ስለሆነ ምን ይላል? ቆላስይስ 1:15 ላይ ከፍጥረት ሁሉ በፊት በኩር ነው ይላል። ተመልከቱ። እሱ በኩር ለመባል እንደውም በጣም ብዙ ነገር እኮ አለው አይደል? በኩረ ሙታን እንለዋለን፣ በኩረ ኩሉ ፍጥረት እንለዋለን። ለዚህ ሁሉ በኩር ተብሏል። ለበጎ ስራ ወኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ ይለዋል፣ በኩር ይለዋል። ስለዚህ እውነታው ሆኖ ሳለ እንግዲህ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል በኩር የምትለዋን ቃል ይዞ ተከታይ የግድ ይኑረው እንደማይባል ማወቅ አለባቸው ማለት ነው ሰዎች። ይሄ ወሳኝ ነው፣ ወሳኝ ነው። እስከሚለው ሁልጊዜ የተወሰነ የተገደበ ሰዓትን ብቻ የሚያመለክት ሆኖ አይደለም በመጽሐፍ ቅዱስ የተጻፈው። ለምን ሌላዎቹን refer አያደርጉም ሰዎች? የግዴታ የተወሰነ አለሻል ከዚህ እስከዚህ ከዛ በኋላ አይደለም የሚል አይደለም። ለምሳሌ እስቲ ለተወሰነ ለተቆረጠ ጊዜ ብቻ ሳይሆን ላልተወሰነ ቀጣይነት ላለው ነው perpetual ለሆነ ዘለዓለማዊ ለሆነ ነገር everlasting ለሆነ ነገርም እስከሚለውን ቃል መጽሐፍ ቅዱስ ያገባል። ለምሳሌ ዘፍጥረት 8:7 ላይ ኖህ መስኮቱን ከፍቶ ያው ቁራውን ይልከዋል እና ምን ይላል? ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። ከደረቀ እስኪደርቅ ነው ያለው። እስኪደርቅ ነው። ከደረቀ በኋላ መብረር አቆመ ማለት ነው እንዴ? ቁራው እንዴት ነው ነገሩ? ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ይለዋል። ተመልከቱ። እስከ ፍጻሜ የሌለው እስከ ነው። ፈጽሞ አልተመለሰም ማለት ነው አይደለም? በቃ ፈጽሞ አልተመለሰም ነው። ሌላው በጣም የሚደንቀው ስለ ሙሴ ዘዳግም 34 ከ5 እስከ 6 ምን ይላል? በሸለቆ ውስጥ ተቀበረ፣ እስከ ዛሬ ድረስ መቃብሩ አልታወቀ፣ ማንም አላወቀም ይላል። ከሞተ በኋላ መቃብሩ ታወቀ ማለት ነው ወይ? እዚህ ጋር drag አድርግ ይላል። እሺ።
Technical support. Okay.
Drag.
Just no problem.
እሺ፣ ይቅርታ የቴክኒክ እንትን ነው። እና እንግዲህ ከሞተ በኋላ መቃብሩ ታወቀ ማለት ነው ወይ ነው? አይደለም፣ እስካሁን አልታወቀም። ሌላው በጣም የሚደንቀው ኢወለደት ሜልኮል እስከ አመ ሞተት፣ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23፣ የሳኦል ልጅ ሜልኮል እስከ ሞተች ቀን ድረስ አልወለደችም ይላል። ከሞተች በኋላ ወለደች ማለት ነው ወይ ነው? እዚህ ላይ ሰዎች ማስተዋል ከቻሉ ከሞተ በኋላ ምንስ ይወለዳል ነው? ምን ፍጻሜ የሌለው እስከ ነው ነው። እስከ ማለት እንደዚህ ነው። ለተወሰነ ጊዜ ብቻ ያለውን ሰብስበን እንትን ማለት የለብንም። ሌላው ለምሳሌ መዝሙር 71:7 ላይ በዘመኑም ጽድቅ ያብባል ጨረቃም እስኪያልፍ ድረስ ሰላም ብዙ ነው ይላል። እንዴ የሰላም አለቃ እንትን ካለ በኋላ ጽድቅ አያብብም ማለት ነው? ፍጻሜ የሌለው ነው። ለምሳሌ መዝሙር 93 ከ14 እስከ 15 ምን ይላል? እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም፣ ፍርድ ወደ ጽድቅ እስኪመልስ ድረስ ልበቅኖች ሁሉ ይከተሉታል ይላል። ታዲያ እስኪመልስ የሚለውን ቃል ከያዝን እንግዲህ ሕግ መጠበቅ ላለባቸው ከፈረደ በኋላ እርሱን መከተላቸውን ያቆማሉ ማለት ነው። ፍጻሜ የሌለው ቃል ነው። ፍጻሜ የሌለው። ሌላው መዝሙር 122:2 ላይ ምን ይላል? እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። እስኪምረን ድረስ ነው። ከማረን በኋላ ዓይናችን እግዚአብሔርን አያይም ማለት ነው እንዴ? ዘለቄታ መሆኑን እናውቃለን። ሌላው በጣም በሐዲስ ኪዳን ላይ የተወሰነ ብንጠቅስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላቸው የለ ማቴዎስ 28:19 ላይ።
ከፍጻሜ በኋላ የለም ማለት ነው። አይሆንም ከነሱ ጋር እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። በቃ እስከ ተወሰነች ናት ከተባለ ከዛስ በኋላ አይሆንም ማለት ነው። በፍጹም ሊሆን አይችልም። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል ይላል አንደኛ ቆሮንቶስ 15:25። እና ከእግሮቹ ከተገዙ በኋላ አይነግስም ማለት ነው። ቅዱስ ገብርኤል ምንድን ነው ያለው? ወአልቦ ማኅለቅት ለመንግስቱ ነው ያለው። የመንግስቱ ፍጻሜ የለውም ነው። በተለይ ደግሞ እና ዲያቆን ዘአማኑኤል ጳውሎስን ይወዱታልና ጳውሎስ ምን ይላል ጢሞቴዎስ? እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ ይለዋል። አንደኛ ጢሞቴዎስ 4:13። እና ጳውሎስ ከመጣ በኋላ አይጠነቀቅም ዘአማኑኤል? አያነብም አያስተምርም ማለት ነው። ፍጻሜ የሌለው እስከ ነው። ስለዚህ እስከሚለው ቃል ፍጻሜ የለሽም እንደሆነ ልናውቅ ይገባልና ሁሌ ፍጻሜ ያለውን ብቻ እየተወሰደ በዛ ደረጃ እንትን ማለት ተገቢ አይደለም እና ፍጻሜ የሌለው እስከ ስለሆነ አምላክን ከወለደች በኋላም ቢሆን አረጋዊው ዮሴፍ የፈጣሪው እናት መሆኗን በማወቅ እርሷን ከመጠበቅ ከማገልገል ውጭ ፈጽሞ ማለት ነው እስከ በሌለው ፍጻሜ በሌላ ግብር እንደማያውቃት እናውቃለን፣ እንረዳለን። አላወቃትም። እንግዲህ ሁልጊዜ ስጋዊ አስተሳሰብ የያዘ ሰው ወደ ሌላ ሁሉንም መተርጎም ይወዳል። በጣም የሚያሳዝነው ለምሳሌ ሉቃስ 2:42 ላይ ምን ይላል? የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር፣ ዮሴፍም እናቱም አላወቁም ነበር ይላል። እንግዲህ ማወቅ በዚህ ብቻ ነው እንደሚተረጎመው? አእመረ አዳም ለሔዋን በሚለው አዳም ሔዋንን አወቃት ብቻ በሚለው ነው እንደሚተረጎመው? ይኸውና ዮሴፍና እናቱም አላወቁም ነበር ካለ ደግሞ ወደ ሌላ ፍቺ ልንሄድ ነው ማለት ነው። ማወቅ ምንድን ነው ሲጀመር? ስለዚህ እስክትወልድ ድረስ የሰማይ መላእክት ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ ይሁን ብሎ ሲያመሰግኑት፣ ሰብአ ሰገል እጅ መንሻ ሲሰጡት፣ እረኞች የመልአኩን የብስራት ቃል ሰምተው ሲያመሰግኑት እስኪመለከት ድረስ በነቢዩ በኢሳይያስ የተነገረላት ድንግል እርሷ መሆኗን ቅሉ በቅጡ እንዳላወቀ ያስረዳል ማለት ነው። ምክንያቱም ከመስማት ማየት ይበልጣል፣ ከመስማት ማየት ይበልጣል። ስለዚህ አባ ጊዮርጊስ ዘጋስጫ ይህን ሲተረጉም ምን ይላል? ያው እንደውም ቃሉን ባነበው ጥሩ ነው፣ ማስታወሻ ላይ ይዤዋለሁ። እና ከወለደችውም በኋላ ማኅተመ ድንግልናዋ እንደተገኘ አገልጋዩ ሰሎሜ ስትነግረው ያን ጊዜ በድንግልና እንደጸነሰች አወቀ። የሰማይ ሰራዊት ወደ ተወለደበት ዋሻ ሲወጡና ሲወርዱ በተኛበትም በረት ሲሰግዱ ቢያቸው የአምላክ እናት እንደሆነች አወቀ። እረኞች ከመንጋቸው ጠቦት ሲያቀርቡለት ቢያይ የተወለደው የእንስሳት ጌታ እንደሆነ አወቀ። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ሲያቀርቡለት ቢያይ በእውነት የነገስታትና የመንግስታት ሁሉ ጌታ እንደሆነ አወቀ። ሰሎሜ ስትዳስሳት እጇ ቢቃጠሉ የእሳት እናት እንደሆነች አወቀ። እንደገና ስትዳስሰው በቤተ ክርስቲያን ታሪክ የሚነገረው ማለት ስትዳስሳት እጇ ቢፈወስ የሕይወት እናት እንደሆነች አወቀ በማለት በጣም በጣም ጠለቅ አድርጎ ይተረጉመዋል። በተለይ ኤራቅሊስ፣ ሄራክሊተስ፣ ኤራቅሊስ ቁስጥንጥንያ ላይ የተሾመው ነው እና የታመነ የከበረ የተመሰገነ ይለዋል ዮሴፍን። የምንናገረውን እንወቅ ይላል እና በእመቤታችን የተፈጸመውን ምስጢር አላወቀም። አገልጋይ የሆነለት ምስጢር ምን እንደሆነ አላወቀም። ለእርሱ ከታጨችለት ከድንግል ነቢያት ስለ እርሱ የተናገሩለት ጌታችን ክርስቶስ ያለ ዘር እንዲወለድ አላወቀም። ድንግል ትጸንሳለች አለው እንጂ እሷ ናት አላለውም እኮ፣ አላወቀም። ሰውየው አረጋዊው ያወቀው መጨረሻ ላይ ነው ያወቀው እና ከንጹሕ ዘር የተፈጠረች ድንግል የእግዚአብሔር ማደሪያ እንድትሆን አላወቀም። በኋላ እንግዲህ መልአኩ መጥቶ እነሆ ድንግል ትጸንሳለች ተረጎመለት እኮ፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ነው ሲል አወቀ ማለት ነው። አረጋዊ ዮሴፍ አወቀ አወቀና በእውነት መልኳንም ጭምር ይላሉ የትርጓሜ ሊቃውንት። እንደውም ወደዛ አንገባም እንጂ ዘጸአት 34 ከ30 እስከ 35 ሙሴ ሲና ተራራ ላይ ወጥቶ ቢመለስ ኃላፊ ብርሃን ግንባሩ ላይ ቢስልበት ያንን ብርሃን ማየት አቅቷቸው ተሸፋፈንልን ብለውታል። እና የፀሐይ ጽድቅ እኮ ሰረገላ ናት እሷ ራሱ በዚህ ደረጃ ይታያል። ግን በመጨረሻም ይሄንን መዝጋት ያለብኝ በአንድ ሊቅ ቃል ነው። ክሮማቲዮስ ይባላል። አንዳንድ ልበ ዝንጉዓን ይላል የበኩር ልጇን እስክትወልድ አላወቃትም ያለውን ይዘው እመቤታችን ጌታን ከወለደች በኋላ ከዮሴፍ ጋር በግብር ተዋውቋል ለማለት ይደፍራሉ። ነገር ግን አለ ንግግራቸውን በእምነቱ ይሁን በእምነት በእውነት በእምነት ይሁን በእውነት መነጽርነት ስናየው ተቀባይ አይደለም። ለምን ይላል። እንደውም ይህን አድማጮች በደንብ ያስምሩበት። ይህን የመሰለ መለኮታዊ ምስጢር ከተደረገላት በኋላ እግዚአብሔር ያሳያቸው አምላክን በማኅፀን ተሸክማ ያለ ዘር ያለ ሩካቤ ጸንሳ ስግው ቃልን ከወለደች በኋላ ከወንድ ጋር ተገናኝታለች የሚል ልቡና ፈጽሞ ሊኖር አይገባም ነው። እንዴት ይሄን ሊያስብ ይችላል የሰው ጭንቅላት? በእውነትም በእምነትም ካየ ነው። በዘመነ ብሉይ እንኳን አለ ማርያም እህተ ሙሴ ወአሮን፣ የአሮንና የሙሴ እህት ማርያም ያን ሰማያዊውን ጸዳል ካየች በኋላ በግብፅ ላይ የወረዱትን መቅሰፍት 10ሩን በመጨረሻም በባሕረ ኤርትራ 11ኛውን ተአምር ከተመለከተች በኋላ ማርያም የመጀመሪያዋ በሌሊት በአምደ ብርሃን በቀን በደመና ሲመራት የነበረ አምላኳን ከተመለከተች በኋላ እንኳን ከወንድ ጋር በግብር አልተዋወቀችም ይላል። አልተዋወቀችም እንኳን እናቱ ያቺ ያለ በደመና ሳይሆን በማህፀኗ የተሸከመችው ማርያም ከወንድ ጋር በግብር ተዋውቃለች ማለት አሳማኝ አይደለም። ኖህ ከእግዚአብሔር ጋር እንኳን ከተነጋገረ በኋላ ከሚስቱ ጋር በግብር እንዳልተዋወቀ እናውቃለን ይላል። ኖህ እንኳን ሙሴም እግዚአብሔር በቁጥቋጦ ከተነጋገረው በኋላ እንዳልተዋወቀ እናውቃለን። ታዲያ ቅን ጻድቅ የሆነው ዮሴፍ አምላኩን ከወለደች በኋላ ከእመቤታችን ጋር በግብር ተዋውቋል ማለት እንዴት ያስኬዳል ይላል። አጋንንት እንኳን አያስቡትም ይላል። ይሄ አያስቡትም። በቅዱስ ገብርኤል ብስራት የጸነሰች ሰማይና ምድር የማይወስነውን አምላክ በማህፀኗ የተሸከመች መላእክት ሲያመሰግኑት ቅዳሴ መላእክትን የሰማች በሕቱም ድንግልና የወለደች በቤተልሔም ያን ሁሉ ምስጋና ከመላእክት ሲያቀርቡለት የሰማች የሰብአ ሰገል እጅ መንሻ ሲያቀርቡለት ያየች እንደገና ወደ ሌላ ግብር እንደውም ምን ይላል ኖህ እነ ሙሴ ከአምላካቸው ከተነጋገሩ በኋላ ወደ ስጋዊ ግብር እንዳልተመለሱ ሐዋርያት እንኳን ይላል የዓለም መድኃኒት ክርስቶስን ከጠራቸው በኋላ ቅሌን፣ ጨርቄን፣ ትዳሬን ሳይሉ ሁሉን ጥለው ተከትለው እስከ ሞት ድረስ ታምነው ከወደዱት ፍቅር የሆነው እርሱ ቅዱሳኑን በፍቅር ማርኮ ሁሉን ጥለው እንዲከተሉት ያደረገው ኢየሱስ ክርስቶስን የወለደች አለ ያዘለች፣ የታቀፈች፣ በከናፍሮቿ የሳመች፣ የድንግልና ጡቶቿን ያጠባች ድንግልማ እንዴት ወደ ስጋዊ ግብር ትመለሳለች ብሎ ማሰብ ይቻላል ይላል። በፍጹም አይቻልም። በፍጹም አይቻልም። ሐዋርያት እንኳን ጥለው ከተከተሉት በኋላ ወደ ቀደመ እንትናቸው አልተመለሱም። እንኳን የአምላክ እናት ቀርታ ማለት ነው። ስለዚህ በእውነት በእውነት ይሄም ማለት ይዘገንናል ማሰቡ። ምን ያው እንደው አስረዳ ስለተባልኩ ነው እንጂ በጣም ማሰቡ ራሱ ይጨንቃል፣ ነፍስን ያስጨንቃል። እንኳን በዚህ መናገር ማውጣት ማለት ነው። እና ምንም መሰረት የለው፣ biblical መሰረት የለው። እና መጽሐፍ ቅዱሱ በእውነት የሚያስረዳው ይሄንን ነው። በዚህ ደረጃ እናየዋለን።
ቃለ ሕይወት በድጋሚ ያሰማልን መጋቢ። እንግዲህ ሁለቱን ጥያቄዎች በሚገባ መልስ ሰጥተውናል። ለምሳሌ የመጀመሪያው ስለ ዘላለማዊ ድንግልናዋ በደንብ ነግረውናል። ከዛም ደግሞ በኩር እስከና አላወቃትም የሚለውንም ጥያቄ እንደዚሁ በአግባቡ ተመልሶልናል። እንግዲህ ወደ ሌላ ጥያቄ ከዚሁ ጋር ተያይዞ ልምጣና እዚሁ የማቴዎስ ወንጌል ምዕራፍ 13 ላይ ቁጥር 55 አካባቢ እናትና ወንድሞችህ የሚል ቃል ተጽፎ የምናነበው ኃይለ ቃል አለና ወንድሞችህ የሚለውን ቃል ይዘው ክብር ምስጋና ይግባት ዘላለማዊ ድንግል ናት የኛ እናት። ወንድሞቹ የሚለውን ቃል ይዘው ግን ወልዳለች፣ ልጆች አሏት፣ መጽሐፉም ይናገራል የሚሉ ክፍሎች አሉ እና መልሳችን ምንድን ነው መምህር በዚህ ዙሪያ?
በጣም በሚያስገርም መልኩ መጀመሪያ በዚህ ቃል የተሰናከሉት አይሁድ መሆናቸው ነው። እና አሁንም አሉ ወይ ነው ግራ የሚገባኝ። የተሰናከሉት አይሁድ ናቸው። እንደውም ማቴዎስ 13:54 ላይ ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ሽሙጥ እኮ ነው። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህንን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ በገዛ ሀገሩና በገዛ ቤቱ በቀር ሳይከበር አይቀርም አላቸው ነው የሚለው እንግዲህ። ስለዚህ ይሄ ቃል ከሆነማ የአይሁድን ቃል ይዘንማ ከተነሳን የጸራቢው ዮሴፍ ልጅ አይደለምን የሚለውንም ቃል ለምን አይጠቀምም? ሎቱ ስብሐት ምንድን ነው? አንዱን ጥሎ አንዱን አንጠልጥሎ አይሆንማ። የተሰናከሉትም አይሁድ ነው በዚህ ቃል፣ እኛ አይሁድ አይደለንም። ለማንኛውም ግን ለተሰናከሉትም ሆነ ላልተሰናከሉት በደንብ አድርገን ይህን ፍቹን እናያለን። አጥርተን ነው እናያለን። እና እነዚህ የተጠቀሱት የማን ልጆች ናቸው? እሱንም ብናይ መልካም ይመስለኛል። እና ወንድም የሚለው ቃል በጽር እንግዲህ አዲስ ኪዳን በጽር ነው ቋንቋን የተጻፈው እና አዴልፎስ ይባላል። በጣም ሰፊ ትርጉም ነው ያለው። አዴልፎስ ይባላል። እና ቃሉ ወንድም ወይም half brother ማለት ብቻ አይደለም። ወንድም ወይም በእናት በአባት የሚገናኝ ማለት አይደለም። በጣም ሰፊ ትርጉም አለው። አዴልፌ ይላል፣ ወንድሞች ደግሞ አዴልፎ ይላቸዋል። ይሄ ግሪክ ቃል ነው። ወንድም እስቲ ወደኛም እንምጣ። በቀጥታ ካልተወለደለት ቤተሰብ ቢሆንም ዘመዶቹን ሁሉ አባቶቼ ይላቸዋል። በዕብራይስጥ ልማድ አባቶቼ ይላቸዋል ዘመዱን ሁሉ። ይህንንም እናየዋለን። አባቶቼ፣ እናቶቼ፣ ትውልዶቹን ሁሉ ልጆቼ ይላል። ከላይ በእድሜ ከፍ ያለው ማለት ነው። ታናሹ አባቶቼ ይላል፣ ዝቅ ከፍ ያለው ደግሞ ልጆቼ ይላል። ስለዚህ በደም በትስስር ሁሉ ያሉትን ሁሉ ወንድማማች ይላቸዋል መጽሐፍ ቅዱስ። እሱንም እንመለከታለን። እና በዕብራይስጥ ደግሞ በዕብራይስጥ ብቻ ሳይሆን በአራማይክ፣ ጌታችን እንግዲህ በዘመኑ ይናገርበት የነበረው ቋንቋ አራማይክ ነው። በአረማይክም ወንድም የሚላቸው በአጎት ዘመድ ሁሉ፣ አጎት የአክስት ዘመዶች ሁሉ ወንድም ይላል። የአጎቴ ልጅ ማለት ወንድሜ ይለዋል። የአጎት ልጅ ሁሉ ሰብሰብ ተደርጎ ማለት ነው። እና ይሄ በዛን ዘመን ይናገሩበት የነበረው ቋንቋ እንደሆነ ልንረዳ ይገባል። ለምሳሌ እኛ ወንድም ጋሼ እንላለን፣ ወንድም ጋሼ እንላለን። የግድ አጎታችን ማለት ነው። ወንድም ጋሼ ብንለው የግድ ወንድማችን መሆኑ አይደለም። እስቲ እንመልከት። መጽሐፍ ቅዱስ ወንድም የሚለው በብዙ መልኩ ይፈታል። ለምን የግዴታ በአንድ ነገር specifically ታየ ነው። ለምሳሌ በመወለድ ወንድምነት ያዕቆብና ኤሳው ወንድማማቾች ናቸው። የ12ቱ ሐዋርያት መካከል የዮሐንስና ያዕቆብ ወንድማማቾች ናቸው። እንድሪያስና ጴጥሮስ ወንድማማቾች ናቸው። ይሄ የስጋ ወንድምነት ነው። ይሄ የሚታወቅ ነው። ሁለተኛው ግን ወገን ሁሉ ወንድም ነው በመጽሐፍ ቅዱስ። ይሄ በጣም ወሳኝ ነው። ለምሳሌ ከአንድ አብርሃም ወገን የተገኙ ሁሉ ወንድማማቾች ይባላሉ። እስቲ የተወሰነ እንመልከት። አንተም ወንድምህን ዕብራዊውን ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉህ ይላል ዘዳግም 15:12 ላይ። እዚህ ላይ ምን ተብሎ ይተረጎማል? ወንድምህ ዕብራዊውን ይላል፣ ዕብራዊቱን ብትገዛ። ስለዚህ በወገን ሁሉ አንድ እስራኤል የሆኑት ሁሉ ወንድማማች ይላቸዋል መጽሐፍ ቅዱስ። የግድ የስጋ ወንድምነት ብቻ አይደለም። ለምሳሌ ዘዳግም 17:15 ላይ አምላክ እግዚአብሔር የመረጠውን በላይ ታነግሳለህ፣ ከወንድሞችህም መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ፣ ወንድም ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም ይላል። ስለዚህ ወገኖች ሁሉ የወገን ስምምነት ያላቸው ሁሉ ወንድማማች ተብለው ይጠራሉ። ለምሳሌ የወንድም በሬ ወይም በግ ጠፍቶ ብታይ ቸል አትበል፣ ወደ ወንድም መልሰው ይላል ዘዳግም 22:1። ይሄ ሁሉ የሚያሳየው ምንድነው? ወገኖች ሁሉ ወንድም ተብለው መጠራታቸውን ነው። ወደ አዲስ ኪዳን እንደው ብንመጣ እንኳን የሐዋርያት ሥራ ምዕራፍ 3 ቁጥር 17 ላይ አሁንም ወንድሞቼ ሆይ ይላል፣ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁ ታውቂያለሁ ይላል። እዚህ ላይ ሐዋርያ ወንድሞቼ የሚለው ከስጋ በሶ የተወለዱትን ነው እንዴ? አይደለም። በወገን ስምምነት ያላቸውን በሙሉ ወንድሞቼ ብሎ ይጠራቸዋል። ለምሳሌ የሐዋርያት ሥራ 7:23 ሲጽፍልን 40 ዓመት ሲሞላው ወንድሞቹን እስራኤልን ይጎበኝ ዘንድ የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ይላል። የሐዋርያ ሙሴ ማለት ነው። እና ወንድሞቹ ይላቸዋል እና ወገኖቹ ማለት ነው። ወንድሞቹ ለምሳሌ ጳውሎስ ሮሜ 9:3 ላይ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ይላል። እዚህ ጋር ይሄ ነው ወሳኝ። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንደሆን እጸልይ ነበር ነው ይላል። ስለዚህ በስጋ ዘመዶቹ ሁሉ የሆኑት ሁሉ የትውልዱ ሐረግና ወንድም ይላቸዋል መጽሐፍ ቅዱስ። እነዚህ ጥቅሶች ለምን አይታዩም ነው? ለምን የስጋው ብቻ ይታያል? ወሳኝ ነው። ሌላው ተውት፣ እሱን የስጋ ወንድም ብቻ ሳይሆን በአንድ አኗኗርና ፍላጎት የተስማሙ ሁሉ ወንድሞች ይባባላሉ። ለምሳሌ ጌታችን ሲያስተምረን ምን አለ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ ይላል። አሕዛብስ ይህን ያደርጉ ነበር? ወንጌል ማቴዎስ 5:47። ስለዚህ ወንድማማች ይላል። ሌላው የሰው ልጆችስ ወንድሞች አይደሉም ወይ ነው? እኔ አሁን ለእናንተ ወንድም ነኝ። በምንም በምንም እንትን አይደለም ወንድም። ለምሳሌ ከነዚህ ከወንድሞቼ ለአንዱ ያላደረጋችሁት ለእኔ አላደረጋችሁም ይላል ሲወቅሳቸው፣ ከአንዱ ንዑሳን አኀውየ ከአንዱ ከተናናሾቼ ማቴዎስ 25:40 ላይ እና ይሄ ነው። ሌላው ደቀ መዛሙርትና አማኞች ወንድማማች ይባላሉ። ማቴዎስ 23:8 መምህራናችሁ አንድ ስለሆነ እናንተ ሁላችሁ ወንድማማች ናችሁ፣ ወንድማማች ናችሁ ይላል። ለወንድሞቼ ንገሪያቸው ይላታል አይደል? ለወንድሞቼ ንገሯቸው ከተነሳ በኋላ እኮ ነው ቅዱሳት አንስት። ሉቃስ 22:12 ላይ አንተ ግን በተመለስክ ጊዜ ወንድሞችን አጽና። ጌታ ደግሞ ሲያርግ ከተነሳ በኋላ ይቅርታ፣ ማርያም መግደላዊት ምንድን ነው ያላት? ወደ ወንድሞቼ ሄደሽ ንገሪያቸው። ይህን ማወቅ ያስፈልጋል። ጴጥሮስም 120 በሚያህል በሰዎች ማህበር አብረው በነበሩት በወንድሞች መካከል ተነስቶ ወንድሞቼ ሆይ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ። ስለዚህ ይሄ ሁሉ በምንመለከትበት ጊዜ ደቀ መዛሙርት አማኞች ሁሉ ምን ይባላሉ ማለት ነው? ወንድሞች። ወንድሞች ሆይ ስለኛ ጸልዩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ወንድሞች ሆይ ስለኛ ጸልዩ ይላል። ይሄ ሌላው የፍቅር ወንድምነት ነው። የፍቅር ወንድምነት በመጽሐፍ ቅዱስ ላይ ወሳኝነት አለው። ወደ ተጠቀሱ ትገባለሁ። ለምሳሌ ወንድሞች በህብረት ቢቀመጡ እነሆ ያማረ ነው ይላል መዝሙር 132 ላይ የፍቅር ወንድምነት ነው። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። አንደኛ ቆሮንቶስ 5:11። ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ። ራእይ 22:9። እነዚህም ብናነሳቸው ጥሩ ነው። ጓደኛ ለምሳሌ friends ወንድማማች ናቸው። ወንድም ዮናታን ሆይ እኔ ስለ አንተ እጨነቃለሁ። ሁለተኛ ሳሙኤል 1:26። በምን ተዋልደው ነው ከዮናታን ጋር? ወንድሜ ሆይ የሰጠኸኝ ከእነዚህ ከተሞች ምንድን ናቸው? አንደኛ ነገሥት 9:13። ተዋልደው ነው አይደለም። አሁን ወደ እነ ዮሴፍ ወደ እነ ዮሳ ምናምን እንግባ እስቲ እንግባ። እነዚህ ደግሞ የቅርብ የስጋ የዘር ቁርኝት ያላቸው ናቸው። ወንድማማች ይባላል። ለምሳሌ ሎጥ የአብርሃም ወንድም ልጅ ነው አይደል? እናውቃለን። ግን አብርሃም ለሎጥ አጎቱ ነው እናውቃለን። ምንድን ነው ያለው ግን? እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ዘፍጥረት 13:8። ከየት መጣ ወንድሜ ያለው ማለት ነው? ያጎቱ ልጅ ወንድሜ ያለው። ስለዚህ ተዋልደዋል ማለት ነው አይደለም፣ አይደለም። እንደውም ምን ይላል? የወንድሙ ልጅ ሎጥ ተማረከበት። አብርሃምም ወንድሙ እንደተማረከ በሰማ ጊዜ ይላል። ተመልከቱ፣ ዘፍጥረት 14:14 ማለት ነው። ስለዚህ ወንድም የሚለው ቃል ይሄ ሁሉ ፍቺ እንዳለው ሊረዱት ይገባል፣ ሰዎች ይገባል። ስለዚህ የጌታ ወንድሞች ተብሎ የተጠቀሱት እስቲ እንመልከታቸው። አንደኛ ታናሹ ያዕቆብ ነው። ሁለተኛ ዮሳ ነው። ሶስተኛ ይሁዳ ነው። ስለዚህ የስጋ ወንድሞች የእመቤታችን ልጆች ናቸው ማለት አይደለም። ከላይኛው እንደመጣ ነው። በፍጹም ተቃራኒ በሆነ መልኩ እናታቸውም በወንጌል ተጽፋለች። በወንጌል ላይ ተጽፋለች። አሁን እሱን ነው ማንሳት ያለብን። በስጋ የወለደቻቸው እናታቸው በተቃራኒ መልኩ ወእህታ ለእሙ የእናቱ እህት ብሎ ዮሐንስ የጠቀሳት የቀለዮጳ ሚስት የማርያም ልጆች መሆናቸውን በትክክል እናውቃለን። የአክስት ልጆች ማለት ነው። ሎጥ ያጎቱ ልጅ ሲሆን ወንድሜ እንደሚባለው ማለት ነው። የአክስት ልጆችም ሁሉ ወንድሜ የሚባባሉ ናቸው። እስቲ እንመልከታቸው። አሁን እንግዲህ መጀመሪያ የጌታ ወንድሞች ከተባሉት ታናሹ ያዕቆብን እንመልከትና ሌሎችንም በዛው ተመልካቾች እንትን ይበሉት ብዬ አስባለሁ። በዝርዝር እናንሳ። የማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ እንዲህ ይላል። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም ይኸው የዘብዴዎስም የልጆቹ እናት ነበሩ ይላል። እናስተውል። እዚህ ላይ የያዕቆብና የዮሳ እናት ማርያም ብሏታል። አስምሩበት ይሄን አንድ። ሌላው ማርቆስ ነው 15 ቁጥር 40 ላይ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ ይኸው የታናሹ የያዕቆብና የዮሳ እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙ ሴቶች ነበሩ። ሁለት እንቀጥል። ሶስተኛ ዮሐንስ። አሁን ዮሐንስ በደንብ ያስረዳናል። ወንጌል ዮሐንስ ደግሞ ምን አለ? በኢየሱስ መስቀል አጠገብ እናቱ፣ ይኸው እናቱ ካለ በኋላ የእናቱ እህት የቀለዮጳ ሚስት ማርያም መግደላዊት ማርያምን ቆሞ ነበር አለ። በደንብ ነው ያስቀመጠልን የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ። እዚህ ላይ ምን አየ? ቅድስት ድንግል ማርያምን ለይቶ ወእሙ ይላታል። እናቱ የጌታ።
በጣም ጥሩ። ከእርሷ ጋር ደግሞ ሌሎች ሴቶች እንዳሉ ሲጠቅስ ከነዚህም መካከል ወእህታ ለእሙ የእናቱ እህት የተባለች የቀለዮጳ ሚስት ማርያም ስትገኝ የእናቱ እህት ከተባለች የጌታችን ምንድን ናት? አክስት ናት ማለት ነው። የእናቱ እህት ነው ያላት። የጌታችን አክስት ስትሆን የአክስት ልጅ የአጎት ልጅ ይቅርና ቅርብ እንኳን ያሉ ዘመዳማቾች እና ሩቅ ያሉ ዘመዳማቾች እንኳን ወንድማማች እንደሚባሉ እስካሁን ስናይ መተናል። እስካሁን ስናይ መተናል። ስለዚህ የእርሷ ልጆች ያዕቆብና ዮሳ እንደሆኑ በማቴዎስ 27 56፣ ማርቆስ 15 40 ላይ በደንብ ስናይ ወንጌላውያኑ ደግሞ በዝምድናቸው ምክንያት የጌታ ወንድም ተብለው እነዚህ ተጠርተዋል ማለት ነው። ስለዚህ እናታቸው የያዕቆብና የዮሳ እናት ማርያም የተባለችው የቀለዮጳ ሚስት ማርያም መሆኗን ዮሐንስ በደንብ በሚገባ አስቀምጦልናል። እዚህ ላይ ምንም ምንም እንትን እና እንደውም ጄሮም ምን ይላል ሲያስቀምጥ፣ ለምሳሌ ወንጌላዊ ማርቆስ ከለያየ ነው ማለት ጥቅስ ነው። የማርያምን ማለት የእመቤታችን ማለት አይደለም፣ የዛችኛዋ ማርያምን ልጅ ታናሹ ያዕቆብ ብሎ ይጠራዋል ይላል። በደንብ እናስተውል። ታናሹ ያዕቆብ ነው ያለው ማርቆስ 15 ከቁጥር 40 እስከ 41። ይህንን ያለበት ለምንድን ነው ይላል። አንደኛ ከዘብዴዎስ ልጅ ከዮሐንስ ወንድም ከሐዋርያው ያዕቆብ ለመለየት እንዲመች አስቦ ነው። ታናሹ ነው ያለው። እናስተውል እዚህ ላይ እንጂ ሌላ ታላቅ ታናሽ ሆኖ አይደለም። እንደውም ቅዱስ ጳውሎስ ከሐዋርያት ጋር ለመገናኘት ወደ ኢየሩሳሌም በሄደ ጊዜ ለመጀመሪያ ጊዜ የተገናኘው ከታናሹ ያዕቆብ ጋር ነው። አሁን በጣም መጠንቀቅ አለብን እዚህ ላይ፣ ምክንያቱም ታላቁ ያዕቆብ ሙቷል። ያን ጊዜ ገዳዩ ሄሮድስ ነው። የሐዋርያት ሥራ ምዕራፍ 12 ላይ ነው የሞተው አይደል እንዴ? ሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ አንገቱ በሰይፍ እንዳስቆረጠው ይላል። ስለዚህ የሐዋርያው የዮሐንስ ወንድም ያዕቆብ በመጽሐፍ ቅዱስ ላይ የዘብዴዎስ ልጅ ተብሎ የተጠራ እንጂ አንድም ቦታ የጌታ ወንድም አልተባለም። አንድም ቦታ። ስለዚህ ገላትያ 1:19 ላይ ምን ይላል? ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር ይላል ጳውሎስ 15 ቀን ሰነበትኩ። ነገር ግን ይላል ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላገኘሁም ይላል። ይህ እንግዲህ ታናሹ ያዕቆብ እንግዲህ የዛችኛዋ ማርያም ልጅ ነው ማለት ነው፣ የእመቤታችን ልጅ አይደለም። ይሄ በጣም ወሳኝ ነው። ስለዚህ መጽሐፍ ቅዱስ አሁን ስለ ታናሹ ያዕቆብ አንዱ የተጠቀሰው እሱ ስለሆነ ነው። ሁለት ያዕቆቦች አሉ። ሁለት ያዕቆቦች ተጠቅሰዋል። አንደኛው ማቴዎስ 10 ከ3 እስከ 5 ነው። የዘብዴዎስ ልጅ ነው ያዕቆብ፣ የዮሐንስ ወንድም። ይሄ የምናውቀው ነው። የጌታ ወንድም ተብሎ የተጠቀሰው ደግሞ ታናሹ ያዕቆብ ነው። ቀጥታ የእልፍዮስ ወይም የቀለዮጳ ልጅ ነው። ከዚች ያዕቆብ የሚባል ሐዋርያ ያለ ወይ ነው። ምክንያቱም ታላቅና ታናሽ ካል ለሁለት ሰዎች እንጂ ለሶስተኛና ለአራተኛ አያገለግልም። ታላቅ ካለ ታናሽ ነው ማለት ነው። ስለዚህ የታናሹ ያዕቆብ አባት ማን ነው? እልፍዮስ ወይም ቀለዮጳ ሲሆን እናቱ ደግሞ በዮሐንስ ወንጌል እንደተጻፈው ማርያም የምትባል፣ ቅድስት ድንግል ማርያምን አላልኩም፣ ማርያም የምትባል ሴት ናት። እልፍዮስ ደግሞ የማን አባት ነው? የያዕቆብ አባት ነው። እሷ ደግሞ ሚስቱ ደግሞ ማናት? የቅድስት ድንግል ማርያም እህት የተባለችው የማርያም እህቱ ማለት የማርያም እህት የተባለችው የዛች የእመቤታችን ሳይሆን የማርያም ባል እንደሆነ ወንጌላዊ ዮሐንስ ቀለዮጳ ሲል የእልፍዮስ ሌላ መጠሪያ ነው። እልፍዮስ አረማይክ ነው። በጽር ቀለዮጳ ተብሎ ተተርጉሟል። ቀለዮጳ ተብሎ ተተርጉሟል። እና በዕብራውያን ደግሞ ልማድ ለአንድ ሰው ሁለት ስሞች አሉት። ሁለት ስሞች አሉት። ለምሳሌ የሙሴ አባት የነበረውን ራጉኤልን ዮቶር ይለዋል አይደል? በሌላ ጊዜ ዘጸአት 18 እና ዘኍልቍ 10:24 ብትመለከቱ እንደገና ኦዚያንን አዛሪያስ ይለዋል። ኦዚያን ኢሳይያስ 6:1 እና ሁለተኛ ዜና መዋዕል 26:20 ላይ ስንመለከት ጴጥሮስ ኬፋ ተብሎ ተጠርቷል። ያው የምናውቅ ነው። ቶማስን ዲዲሞስ ይለዋል። ቶማስ አለ፣ ዲዲሞስ አለ። ቀናተኛው ይሁዳን ታዲዮስ ይለዋል መጽሐፍ ቅዱስ። ሳውልም ጳውሎስ ተብሎ ተጠርቷል ማለት ነው። ጳውሎስ ተብሎ ተጠርቷል። ስለዚህ እንደዚህ የጌታ ወንድሞች የተባሉት የቀለዮጳ ወይም የእልፍዮስ የእመቤታችን ሳትሆን የእሷ እህት የተባለችው ወእህታ ለእሙ ያላት የማርያም ልጆች ሲሆኑ ለጌታ ደግሞ የአክስት ልጆች እንደሆኑ ነው መጽሐፍ ቅዱስ ቀጥታ የሚያስተምረው። ከዛ ውጭ ምንም ቦታ ላይ አናገኝም ይህንን ነገር። ለምሳሌ ማርቆስ ይህንን ሲያረጋግጥ እንዲህ ይላል። እስቲ እናንበው። የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 41። ሴቶችም ደግሞ ቅድም ያልኩት ነው በሩቅ ሆኖ ይከተሉት ነበረ። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም ካለ በኋላ የታናሹ የያዕቆብና የዮሳ እናት ማርያም አለ። አስምረዋል። ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ ሲል ማቴዎስ ላይ ደግሞ አሁንም ልድገመው በደንብ ለማጠንከር 27:56 ላይ ከእነርሱም መግደላዊት ማርያም አለና የያዕቆብና የዮሳ እናት ማርያም የዘብዴዎስ የልጆቹ እናት ነበሩ በማለት የጌታ ወንድም የተባሉት የያዕቆብ እና የዮሳ እናት ድንግል ማርያም ሳትሆን ከላይ የጠቀስናት የቀሌዮጳ ይኸው ተመልከቱ ሚስት ማርያም የተባለችው የሌላኛይቱ ሴት መሆናቸውን ሲያረጋግጥ ምዕራፍ 27 ቁጥር 61 እና ምዕራፍ 28 ቁጥር 1 ላይ ሁለተኛይቱ ማርያም ይላል። አያችሁ፣ መልሶ አነሳት ማለት ነው። ሁለተኛይቱ ማርያም ይላል። ይሄ ደግሞ የአክስትን ልጅ ወንድም ብሎ መጥራት የተለመደ ነው። ወንድም ብሎ መጥራት የተለመደ ነው። የአጎትን ልጅ ወንድም ጋሼ እንላለን እንኳን እኛ በዕብራውያን የተላመዱ። ስለዚህ ያዕቆብ ሁሉ ልክ እንደ ያዕቆብ ሁሉ ይሁዳም ወንድም ተብሎ መጠቀሱ በዝምድናው እንጂ በስጋ ወንድምነት አይደለም። ለምሳሌ የይሁዳ መልእክት ጥናት ላይ ምንድን ነው የሚለው? ይሁዳ ራሱን ሲያስተዋውቅ ምንድን ነው ያለው? የኢየሱስ ክርስቶስ ባሪያ፣ አየህ፣ የያዕቆብ ወንድም የሆነ ይሁዳ አለ። አያችሁ፣ የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በማለት የቀሌዮጳ ሚስት የማርያም ልጅ የያዕቆብ ወንድም እንደሆነ እና ለኢየሱስ ክርስቶስ ባሪያው መሆኑ አገልጋዩ መሆኑን ቃል በቃል ነው የመሰከረው። ተመልከቱ። ባሪያውና አገልጋዩ እንዴት ይላል? ባሪያ አገልጋይ እና የያዕቆብ ወንድም እንደሆነ ኢየሱስ ክርስቶስ ባሪያ እንደሆነ ተናገረ እንጂ ኢየሱስ ክርስቶስ የወለደችው ማርያም የወለደችኝ የሚል ቃል አልወጣው። እንደውም ባሪያው መሆኑን አገልጋዩ መሆኑን ነው። ስለዚህ የይሁዳን ቃል እንውሰድ ወይስ የሌላ ቃል እንውሰድ ነው? ዮሐንስ ያለውን እንውሰድ ወይስ የሌላ ድምፅ እንስማ ነው? ይሄ ነው። ሌላው ያዕቆብና ዮሳ በማቴዎስ 27 እና በማርቆስ 15 ላይ የሌላኛዋ ማርያም ልጆች እንደሆኑ በትክክል እንደተጠቀሰ ሁሉ ይሁዳም በተመሳሳይ መልኩ የቀለዮጳ ሚስት የሌላኛይቱ ማርያም ልጅ ነው። ለዚህ ነው እስቲ እንደውም ቴዎሎጂያኑ ምን ይላል? በመስቀል ሲሰቀል አንድ ሰው ከጎኗ የለም፣ አንድ ሰው ከጎኗ የለም እኮ እነኋት እናትህ ነው ያለው አይደል? ዮሐንስ 19:26። ልጆች ቢኖሯት ለምን ለዮሐንስ ይሰጣታል? እስቲ በሞቴ ንገሩኝ እስቲ ለምን ይሰጣታል? አንድም ሰው ከጎኗ የለም። እነኋት እናት በቃ ብሎ ሰጠው። ይሄ አደራ የሰጠው ነው። ከጎኗ የለም፣ የሚያጽናናት የለም። ልጆች ቢኖሩማ ለእነሱ ነው የሚሰጠው። ዮሐንስ ለልጆቿ ስጣት እንድትጽናና አላለም። እነኋት እናት ብሎ ነው የሰጠው። ሐዲስ ኪዳንን ስናነብ ደግሞ እስቲ እውነት እንነጋገር ከተባለ ከጌታ ውጭ ሌላ ምንም ልጅ እንደሌላት የሚያስረዳው የፋሲካ በዓል ሲያከብሩ ነው። ልክ 12 ዓመት ልጅ ሲሆነው በዓመት አንዴ የፋሲካን በዓል ለማክበር ወደ ኢየሩሳሌም ወጡ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው ያገኙታል። ይህንን ወንጌላዊ ጽፎልናል። እስቲ እዛ ውስጥ ለበዓል የወጣ ልጅ ተብሎ የተጻፈ አለ ነው? ሉቃስ 2 ከ41 እስከ 51 እስቲ እንደው እስቲ ሌላ ልጅ ተብሎ የወጣ አለ ወይ ነው። መቼም ግድ ነው፣ ወንዶች ሁሉ መውጣት ግዴታቸው ነው። እስቲ አንድ ልጅ ይጥሩ የወጣ የለም። እንደውም ወዳደገባት ወደ ናዝሬት መጣ ይላል እና ደቀ መዛሙርቱን አስከትሎ ነው የመጣው። ማርቆስ 6:3 ላይ የናዝሬት ሰዎች ምንድን ነው ያሉት? የማርያም ልጅ እያሉ ጠሩት እንጂ ከማርያም ልጆች አንዱ ብለው ጠርተውታል? እስቲ የሚናገር ማን አለ? የማርያም ልጅ ይሉታል እንጂ ከማርያም ልጆች አንዱ የሚል ቃል አልወጣቸውም። የናዝሬት ሰዎች እንኳን አልወጣቸውም። ስለዚህ እውነት ለመናገር ወንጌላውያንም እስቲ አንድ ቦታ የማርያም ልጆች ብለው የጠቀሱት እስቲ ያምጡ። አንድ ቦታ እስቲ የማርያም ልጆች ብለው የጻፉት እስቲ ይምጣ ጥቅስ፣ አንድ ጥቅስ። ይሄን ሁሉ ደርድረናል። አንድም ቦታ የለም። ስለዚህ የጌታ ወንድሞች ተብለው የተጠሩት እንደውም ታላላቆቹ መሆናቸውን እንረዳለን በእድሜ ጭምር። ለምንድን ነው የምንረዳው? በእስራኤል ልማድ ታናናሾች ታላላቆችን አይመክሩም፣ ታላላቆች ታናናሾችን ይመክራሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 7 ከቁጥር 3 እስከ 4 የእሱ ታላላቆች መሆናቸው ሊታወቅ ምንድን ነው የሚለው? ሀገሩ ገሊላ ስላልሆነች ወደ ይሁዳ እንዲሄድና ራሱን ከዚያ እንዲገልጥ ጌታችን ይመክሩት ነበር ይላል። ይመክሩት ነበር እና ምንድን ነው የሚመክሩት?
ታላላቆች ናቸው። ስለዚህ በእውነት የጌታ ወንድሞች የተባሉ ታላላቅ የስጋ ዘመዶች እንጂ ላቲ ስብሐት በእውነት ከቅድስት ድንግል ማርያም እንዳልሆነ፣ በኩር ልጅ በቃ በኩር ነው፣ ተቀዳሚ ተከታይ የሌለው የእሱ መሆኗን ነው። ስለዚህ በእውነት ልጅ ስለሌላት ነው በረከቱ አይደርብን እነኋት እናት ብሎ የሰጠው። ስለዚህ የጌታ ወንድሞች ተብሎ የተጠቀሱት የያዕቆብና ዮሳ የጌታችን የአክስት ልጆች የቀለዮጳ ሚስት የማርያም ልጆች መሆናቸው እንደታወቀ በጎላ በተረዳ ነገር እናውቃለን፣ እንረዳለን። በዚህ መልኩ እናየዋለን። እንግዲህ
እጹብ ነው፣ ሸጋ ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ፣ እንግዲህ ከዚህ በኋላ በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና አምኖ በምልጃዋ መጠቀም ነው እንጂ ሁልጊዜ ጥቅስ ስጡኝ፣ ማብራሪያ ስጡኝ የሚል ነገር ከዚህ በኋላ አይኖርም ብለን እናምናለን፣ ተስፋ እናደርጋለንና እንግዲህ አንድ ሁለት መጽሐፍት መጋቢ አሎትና አንደኛው ቅድም ያነሱት ሊቃውንቱ ስለ እመቤታችን ቅድስት ድንግል ማርያም የተናገሩበት ነው። የያዕቆብ ዘስሩግም አንዱ መጽሐፍ ነው የተረጎሙልን። ሌላው ደግሞ በነገረ ሊቃውንት አስተምህሮ እመቤታችን ቅድስት ድንግል ማርያም የሚል መጽሐፍ አለዎትና ቀደምት ሊቃውንት ስለ ዘላለማዊ ድንግልና እስቲ ያሉትን ነገር ከብዙ በጥቂቱ ደግሞ ይንገሩ።
እውነት ነው እንዳሉት አባታችን መጽሐፍቱን ቢያነቡ በጣም ይጠቀማሉ ብዬ አስባለሁ። Almost እኮ እንደ ወደ 30 የ40 ሊቃውንት ትምህርት እኮ ነው ያለበት። ቀላል አይደለም። ከ first century ከ Apostolic Fathers አንስቶ እስከ Patristic era እስከ 9ኛው century ነው የጻፉት እኮ፣ ብዙ ነው። ወደ 50 ሊቃውንት ትምህርት ቀላል አይደለም እኮ እና እዛ ላይ ቢያዩት ጥሩ ነው። ግን እንደው አንድ ሁለት ሶስት ብቻ እንደው ለማንሳት ያህል ቅዱስ አትናቴዎስ Discourses Against Arians ላይ ምን ይላል? ስለዚህ እነዚህ አርዮሳውያን በባህሪው ከአብ ጋር የተካከለ እንደሆነ የሚክዱት ወልድን ዘላለማዊት ድንግል ከሆነችው ከእመቤታችን መወለዱን ካዱ ይላል። ዘላለማዊት ነው። Ever virgin የሚባለው ማለት እኮ ever ወትረ ድንግል፣ ወትረ ድንግል ነው። ሂላሪ ደግሞ በ354 የነበረ፣ ያ እንግዲህ 295 ላይ ነው። እነሱ የጌታ ወንድሞች የተባሉት ይላል የእመቤታችን አይደሉም። ምክንያቱም ይላል በስቅለት ወቅት እነሆ ልጅሽ ለዮሐንስ ብሏልና እናቱም ዘላለማዊ ድንግል ናት እያለ ያነሳል። በጣም ብዙ ነው እውነትና ኤፒፋኒዎስ ለምሳሌ ስለኛ ስለ ሰዎች እኛን ለማዳን ሲል ቅድስት ዘላለማዊ ድንግል ከሆነችው ከቅድስት ድንግል ማርያም ተወለደ ይላል። ቅድስት ዘላለማዊ ድንግል። ቴዎዶጦስ ዘእንቆራ ድንግል በድንግልናዋ ጸንታ ኖረች እናትም ተባለች ይላል። ቅዱስ ጎርጎርዮስ ዘእንዚናዙ ሃይማኖተ አበው ላይ ማኅተመ ድንግልናዋ አልተለወጠም ጸንታ ኖረች ይላል። ቅዱስ ያሬድ እንደውም እሱን እንጥቀሰው፣ ተወልደ እማመቱ ለዳዊት ወለቱ ሀዳሳተ ገብረ በልደቱ ድንግልና እሙ ህቱም ውእቱ እሙነ ኮነ አስተርእዮቱ። የዳዊት ብላቴና ከምትሆን ተወለደ፣ በልደቱም አዳዲስ ነገሮችን አደረገ። የእናቱም ድንግልና የታተመ ነው፣ መገለጹም የታመነ ነው። በጣም በጣም ደስ ይላል። መንክር ግርማሁ ለእግዚአብሔር እምድኅረ ተወልደ ድንግልናሃ ተረክበ፣ ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለች። ወዘተርፈ እያንዳንዱ የምጠቅስ ስፍር ቁጥር የለውም። ግን ያዕቆብ ዘስሩግ ብቻውን perpetual virginity ዋን አስመልክቶ የጻፈው ትልቅ መጽሐፍ ነው እና አንድ ላይ ተተርጉሟል እና በጣም ብዙ ገጾች ስላሉት እዛ ላይ ቢያዩት ደግሞ ባህርና ውቅያኖስ ነው እና ያንን ይመልከቱ ትላለህ። ብዙ ስለሆነ
መጽሐፉ ልጆቻችን እንግዲህ የያዕቆብ ዘስሩግ ስለ እመቤታችን ዘላለማዊ ድንግልና የጻፈውን እንዲሁም ደግሞ በቀደምት ሊቃውንቱ የነገረ ማርያም ትምህርት በተመለከተ አጠቃላይ ምልከታ ክቡር መምህራችን መጋቤ ሐዲስ ዶክተር ሮዳስ ታደሰ የጻፉት መጽሐፍ ስላለ ፈልጋችሁ እሱን እንድታነቡ እንመክራለን። እስቲ ወደ መጨረሻው አካባቢ ልምጣና በተቃራኒው ደግሞ የዚህ ሪፎርሚስቶች አሉ። ሪፎርሚስቶቹ በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና ላይ የተናገሩት ነገር ካለ እስቲ ከመረጃ ምንጭ ደግሞ ይንገሩን።
ጥሩ። ባለፈው መርሃ ግብር ላይ እንደተናገርኩት ይህን ነገር መጥቀስ ፈልጌ ሳይሆን ለሌሎች የእምነት ጥንካሬ ከሆነ በሚል እሳቤ እንደሆነ ይገለጽልኝ እንጂ የምንጠቅሳቸው ታላላቅ ቅዱሳን ሊቃውንት እንዳሉ እናውቃለን። ነገር ግን ያኔ እንግዲህ የቴዎሎጂ ተማሪ እያለን almost የ6 ዓመት ቆይታ ነበረ። በኋላም አስተማሪ ሆኜ እዛ መንፈሳዊ ኮሌጅም ሳስተምር መጻሕፍቶችን የመመልከቱ ያው ለእውቀት ጥሩ ነው ከሚል አንጻር ያየኋቸው አሉና እነዛን share ማድረግ ምንም ችግር ስለሌለ ነው። ለምሳሌ reformer ኦች የነበሩት እነ ማርቲን ሉተር፣ እነ ዝቪንግሊ፣ እንደዚህ እንደዚህ እነዚህ ዮሐንስ ካልቪን እንኳን እንደው ደፍረው ማለት ነው ደፍረው የቅድስት ድንግል ማርያምን ዘላለማዊ ድንግልና አልካዱ። እውነት ለመናገር ማለት ነው። እውነት ለመናገር ለምሳሌ ዝቪንግሊ ከ1484 እስከ 1531 ምን ይላል? I give an example ይላል፣ ምሳሌ እሰጣለሁ ይላል። ክርስቶስ ከድንግል ተወልዷል የሚለውን የእምነት ብርሃን አስተምህሮ እንዲህም እንደሆነ እናውቃለን። ቃል በቃል ነው የተረጎምኩት። በማያሻማ ስህተት ውስጥ ያሉት በአማናዊ በእውነተኛ ድንግልና ላይ አስመስለው ለመናገራቸው ምንም ጥርጥር የለንም። ስለ ማርያም ዘላለማዊ ድንግልና ሄልቪደስ እና ሌሎች የፈበረኩትን መጥፎ ብለን እናወግዛለን ይላል። ሄልቪደስን ተቃውሞ ነው እንግዲህ የጻፈው። ምን ይላል? Selected Writing of Zwingli የሚለው volume ሁለተኛው ላይ ነው ያገኘሁት። ሁለተኛው volume ላይ ነው። Exposition of Matter of Eucharist የሚል ነው። እዛ ላይ አንብቤዋለሁ። ሌላው ሉተር ነው። ምን ይላል? A new lie about me is being circulated ይላል። ምንድን ነው? የእግዚአብሔርን እናት ማርያምን፣ ማርያም አለ ክርስቶስን ከመውለዷ በፊት ድንግል አልነበረችም፣ ግን ክርስቶስ በዮሴፍ አማካይነት እንደጸነሰችው ከዚህም በኋላ ብዙ ልጆች እንደወለደች ልሰብክና ልጽፍ እንደሆነ ስለ እኔ አዲስ ውሸት እየተናፈሰ ነው ይላል። ማቴዎስ የተጠቀመበት አገላለጽ አይነት ነው ይላል። ይህ አለ ፈርዖን በቀይ ባህር ውስጥ እስኪሰጥም ድረስ ሙሴን አላመነውም ነበር። ከዚህ ላይ ፈርዖን ከሰጠመ በኋላ ማመኑ አልተከተለም፣ በጭራሽ አላመነም ማለት ነው። በተመሳሳይ ቅድም ያልነው ማለት ነው፣ ማቴዎስ ማርያም ልጇን እስክትወልደው ድረስ አላወቃትም ሲል ከዚያ በኋላ ባለ ጊዜ አውቋታል ማለት ሳይሆን በተቃራኒው በጭራሽ አያውቅም ማለት ነው። እንደገና ፈርዖን እስኪሻገር ቀይ ባህር ውጦ አስቀረው ማለት ከነጭራሹ አልተሻገረም ማለት ነው። በተመሳሳይ አባባል ማቴዎስ ሳይገናኙ በግብረ መንፈስ ቅዱስ ጸንሳ ተገኘች ማለቱ ማርያም ከዚያ በኋላ ባለው ጊዜ ከዮሴፍ ጋር ነበረች ማለት አይደለም፣ ይልቁኑ አልሆነችም ማለት ነው። ይሄ እንግዲህ 29ኛው እንትን ላይ ነው። ይህም ተመሳሳይ ነው። Sermon on John ላይ ያስተማረው ነው። Chapter 1 እስከ 4 ላይ ያገኘው ነው። እንደውም ምን ይላል? ይኸው እሱ በድጋሚ አዳኛችን ክርስቶስ የማርያም የታተመ የድንግልናዋ አማናዊ ፍሬ ነው። ይህም ያለምንም የሰው እርዳታ የሆነ ነው። እርሱም ከወለደች በኋላ በድንግልና ኖራለች ይላል። ይህም የእሱ ትምህርት ነው። በመጨረሻ አንድ ሰው ላንሳና ለምሳሌ ዮሐንስ ዊንስሌ ለ Roman Catholic Church በጻፈው ምስክርነቱ ላይ ምን ይላል? መለኮታዊ ባህሪውን ከሰብአዊ ባህሪው ጋር በአንድ አካል አዋህዶ ሰው እንደሆነ እኔ አምናለሁ። በግብረ መንፈስ ቅዱስ የተጸነሰና ከቅድስት ድንግል ማርያም የተወለደ፣ እርሱ ግን እርሷ ሳትወልደው በፊት የነበረ ንጽህናዋ ነውር ነቀፋ የሌለበት ድንግልናዋ ቀጥሏል ይላል። Letter to Roman Catholic Church ላይ የጻፈው ነው። እንግዲህ ሰዎች እንግዲህ አንዳንዴ ይህንን ማየት ቢያደርጉ ጥሩ ነው ያስባለሁ። ይህ እነዚህን ሁሉ መጥቀሴ ግን ይቅርታ አባታችን እንደው ለሌላው ለወደቀው ድጋፍና ምርኩዝ ከሆነው ብዬ ነው። አንዳንዴ የሚያስተምሩትን ማወቅ መስራቾቹን ማወቅ ያስፈልጋል የሚል እምነት ስላለኝ ነው። ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ማንም አላላ ቢልም ባይልም ቅድስት ድንግል ማርያም ዘላለማዊት ድንግል ናት። እምነት በልብ የምናምነው በአፍ የምንመሰክረው ነው። ከዛ ውጭ እኔ ከሰበኩት ወንጌል የተለየ የሰማይ መልአክን ቢሰብክላቸው የተረገመ ይሁን እንዳለ ቅዱስ ጳውሎስ ከዚህ እውነታ ውጭ የሰበከ ሁሉ የተረገመና የተወገዘ ነው ማለት ነው። አሁን ያነሳ ነው ብሉይ ኪዳን ነው አዲስ ኪዳን ነው። ይህን ይመስላል። ዛሬ ረጅም ቆይታ አደረግን መሰለኝ አባታችን።
እንግዲህ ያው ዛሬ የጤና እክል እንዳለ ሹክ ተብያለሁኝና
ደህና ነኝ፣ ደህና ነኝ። የለም የለም አባታችን የለም።
ምናልባት ሌላ ሶስተኛ መርሃ ግብርም ይኖረናል ብዬ ተስፋ አደርጋለሁ። ምናልባት ካላደከምን መጋቢ፣ ምክንያቱም ማየት ያሉብን አንዳንድ ጥያቄዎች አሉ። ለምሳሌ የዚህ የነገረ ስጋዊ ጉዳይን መሰረት ተደርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ብለን በቤተክርስቲያናችን ደጋግመን የምናስተምረው ትምህርት አማኑኤል የሚለውም ቃል የሚነግረን እርሱ ነው እና ምንድን ነው ተካፈለ ማለት ምንድን ነው ራሱ ሲብራራ ምንድን ነው የሚሉ ነገሮችን በስፋት ብናይ ዛሬ ላይሆን ይችላል፣ የሚቀጥለው ጊዜያችን ላይ ይሄ እንደዚህ አይነት ጥያቄዎች አሉን።
ከዛ ደግሞ የመድኃኒታችን የኢየሱስ ክርስቶስ ሞት በእመቤታችን ላይ ቅድስት ድንግል ማርያም ምንድን ነው የሚለውንም ነገር እናነሳለን። በሚቀጥለው ጥያቄውን forward እናደርጋለን።
ጥሩ፣ ችግር የለም።
ለምንድን ነው መጥራት ያለበት ነገር ስላለ በመምህራን አንደበት፣ ለዛ ባለው ቋንቋ፣ በሊቃውንቱ ቋንቋ፣ በሊቃውንቱ አፍ እንዲመለስልን እንፈልጋለን። እንዲህ እንዲህ አይነት ጥያቄዎች ባለፈው ስለ እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል ብለን እናምናለን እና ጠብቋታል የሚለውን ቃል ደግሞ ቀይረው ደግሞ ሌሎች አነጻት ብለው ባለፈው አንጽሖን አንስተናል እና እነዚህ ነገሮች ማጥራት የሚፈልጉ በተደጋጋሚ ካለፈውም ትምህርት በመነሳት የመጡ ጥያቄዎች ናቸው። ስለዚህ ስጋን አልነሳም የነሳው ዘርን ነው ደግሞ የሚል እንደዚህ አይነት የክህደት ትምህርቶችም እየመጡ ነው። ስጋን አልነሳም የነሳው ዘርን ነው የሚል ትምህርትም አለና ምን ማለት ነው? እንደዚህ ይባላል ወይ? ምንስ መረጃ አለው? እንዲህ አይነት ነገሮችን ማየት ማጥራት ስለሚኖርብን ጥያቄዎችን በውስጥ እንልካለን። መጋቢ የሚመቸውትን ቀን ደግሞ አመቻችተው እንደዚሁ ለሶስተኛ ጊዜ እንገናኛለን። ስለ ሁሉም ነገር እግዚአብሔር ይክበር ይመስገን፣ ጊዜውን ሰጥቶ እንድንማማር ስላደረገን። ምናልባት መጋቢ ሐዲስ ዶክተር ሮዳስ የዛሬ ሳምንት ማድረግ ይቻላል ማክሰኞ?
እስቲ ጥሩ መርሃ ግብሬን አይቼ ያሳውቃለሁ። ወደ state ማልወጣ ከሆነ ካለ እንትን አሳውቃለሁ። ችግር የለም።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምላካችን እግዚአብሔር ሆይ ሰዓተ መዓልቱን ባርከህ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘን እናመሰግንሃለን። ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በዕድሜ በጤና በጸጋ ይጠብቅልን። የአገልግሎት ዘመናቸውን ይባርክልን። አምላካችን እግዚአብሔር ሁላችንም ባመንነው በሰማነው በተረዳነው ጸንተን እንድንኖር ፈቃዱ ይሆንልን። የእመቤታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋናዋን በአንደበታችን ያኑርልን። ከቅዱስ ያሬድ ከእናታችን ከቅድስት ሐና ከሐራ ድንግል ከቅዱስ ሚካኤል እንዲሁም ደግሞ ከታላቁ ካህን ወነገሥት ከቅዱስ ላሊበላ በረከት ረድኤት ያሳትፈን። ሰላም ይዋለን፣ ሰላም ያሳድረን፣ ሰላም ያሳድረን፣ ሰላም ያውለን። መሐሪ ይቅር ባይ የሆነውን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ሁላችሁ ከኃጢአት እስራት የተፈታችሁ ያደርጋችሁ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ። ላለፈው ይቅር እንዲለን ለሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔንም የልጆችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መልካም ምሽት፣ መልካም ቀን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።